ሕሊናችንን እናሰባሰብ፣ በእግዚአብሔር ፊት ተቋማችንን እናስተውል። ጠላት ዲያብሎስ ባፈረበት እኛ የአዳም ልጆች በከበርንበት ፊታችንና መላ ሰውነታችንን ሶስት ጊዜ እንባርክ። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር፣ ቅዱስ አዶናይ፣ ቅዱስ ኤልሻዳይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ እንደ ኃጢአታችን እንደ በደላችን ብዛት ሳታይ እንደ ቸርነትህ እንደ ምሕረትህ ብዛት ተመልክተህ ቀኑን በሰላምና በጤና ውለህ ለዚህ ሰዓት ስላደረስከን በዚህ ሰዓትም ስላሰባሰብከን ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ እጅግ ስለምንወዳት ስለ ተወዳጇ እናትህ ብለህ ቀሪው ሰዓታችን እንድትባርክልን፣ ከርኩሳን መናፍስት ከዲያብሎስ እንድትጠብቀን፣ አጋንንት እንድታርቅልን፣ በዲያብሎስና በሰራዊቱ እንድታሰለጥነን፣ እኛ ኃጢአተኞችና በደለኞች በኃጢአታችን በበደላችን ብዛት ሳይሆን እንደ ምሕረትህ እንደ ቸርነትህ ብዛት ቅዱሱና ገናናውን የሆነውን ስምህን እንዲህ በማለት እንጠራለን። ስማን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ እማፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ወላዲተ አምላክ ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተሰርይልን ዘንድ ለዘላለሙ አሜን። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ወልደ እግዚአብሔር፣ በመንፈስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የማፈቀር የወላዲተ አምላክ የቅድስት ድንግል ማርያም የአደራ የቃል ኪዳን ልጆች፣ ባሰባሰበን በወደደን በደሙ በገዛን በኃያሉ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? እንኳን በዕለቱ ታስበው ለሚውሉት ለሊቀ መላእኩ ለቅዱስ ሩፋኤል ወርኃዊ መታሰቢያ እንዲሁም ሌሎች ቅዱሳን ዓመታዊ እንዲሁም ወርኃዊ መታሰቢያ በሰላምና በጤና አደረሳችሁ አደረሰን።
እንኳን አብሮ አደረሰን ወንድማችን።
አብሮ አደረሰን ወንድማችን፣ እንኳን ደህና መጣ።
እንኳን ደህና መጣ። አደረሰን አደረሰን። እንኳን ደህና መጣልን።
እንኳን ደህና መጣ ወንድም መምህራችን።
አሜን አሜን። ስለማይነገር ስጦታው እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችንን የከፈተ የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር መጠበቁን ጠብቆ ለዚህች ሰዓት ያደረሰን ስሙ የከበረና ከፍ ከፍ ያለ ይሁንልን። ስሙን ጠርተን ስሟንም አንተዋት እማዬ ወላዲተ ምሕረት አቁራሪተ መዓት እማፍቅር ቅድስት ድንግል ማርያም ልጇ ባከበራትና በወደዳት መጠን ስሟ ከፍ ከፍ የከበረና የተመሰገነ ይሁንልን። አሜን። እኔም ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ የጠራቸው ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየክብራቸው እንደየማዕረጋቸው ስማቸው የከበረና የተመሰገነ ይሁንልን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፍቃድ ቀሪው ጊዜያችን እግዚአብሔር አምላክ እንዲባርክልን መርሃ ግብራችን ጀምረናል ማለት ነው። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት ታኅሳስ 14 በዚችም ቀን ከፍ ከፍ ካለች ከመንፉ ከተማ ቅዱስ ስምዖን በሰማዕትነት አረፈ። እርሱም በእስላሞች ዘመን ከመሳፍንቶቻቸው ከአንዱ ጋር ተከራከረ። ቅዱሱ ስምዖን ረድቶት አሳፈረው። ያም እስላም ወደ መሳፍንቱ አለቃ ሄዶ ይህ ስምዖን የእስላሞችን ሃይማኖት ያቃልላል ብሎ ወነጀለው። ስለዚህም ይዘው በጽኑ ስቃይን አሰቃዩት። ከዚህም በኋላ ራሱን በሰይፍ ቆረጡት። የሰማዕትነትን አክሊል በመንግስተ ሰማያት ተቀበለ። እኛንም በዚህ ቅዱስ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ቅዱስ አባ ብሁርና አረጋዊ ሚናስ በሰማዕትነት አረፈ። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለስምዖን ሙቱረ ከሳድ በሰይፍ ዘሀገረ መንፉ ለብሁር ወሚናስ ዘወንጌል አዋፍ ኡረኒ በምዝርአት ወዘሎኒ በክንፈ ከመታድወኒ መቀልቀል ወጸድፈ። በዚችም ቀን የቅዱሳን መርምህናን እህቱ ሳራ 40 አገልጋዮቹ በሰማዕትነት አረፉ። የዚህም ቅዱስ አባቱ የአቶር ንጉሥ የቀረጹት ስማቸው ቤል አፖሎን የሚባሉ ጣዖቶች የሚያመልክ ነው። እናቱ ግን ክርስቲያን ናት። ይህ ቅዱስ መርምህና ወደ ዱር ሂዶ አራዊት ያድን ዘንድ እንዲፈቅዱለት አባቱን ለመነው። በፈቀደለትም ጊዜ ወደ እናቱ ሂዶ አራዊት ለማደን ወደ በረሃ ሄዳለሁና አላት። እናቱም የሰማይ የምድር አምላክ እግዚአብሔር በላይ በረከትን ያሳድር አለችው። ከዚህም በኋላ አገልጋዮችም ጋር መጥቶ ሄደ። መግሉ ወደሚባል ተራራ ደርሶ በዚያም አደረ። በሌሊትም እግዚአብሔር መልአክ ጠራው፣ እንዲህም አለው፦ መርምህናም ሆይ ተነስተህ ወደዚህ ተራራ ላይ ውጣ። ስሙም ማቴዎስ የሚባል ቅዱስ ሰው ታገኛለህ። እርሱም የሕይወትን ነገር ይነግርሃል። ሲነጋም ወደ ተራራው ወጣ። እንደ በግ ጠጉር ለብሶ አባ ማቴዎስን አገኘው። መርምህናንም ባየው ጊዜ ፈራ። ቅዱስ አባ ማቴዎስ ልጄ ሆይ ወደ እኔ ቅረብ፣ እኔም የእግዚአብሔር ፍጥረት የሆንኩ እንዳንተ ሰው ነኝ አለው። መርምህራም አባቴ ከአባቴ አማልክቶች በቀር አምላክ አለን? አለው። አባ ማቴዎስም የክርስትና ሃይማኖትን ከአባቱ ከመንፈስ ቅዱስ ጋር የክርስቶስን ሕልውና በተለየ አካሉ ሰው መሆኑን መከራ ተቀብሎ መሞቱን መነሳቱን ወደ ሰማይ ማረጉንም የፍርድ ቀንም እንዳለ ለጻድቃን በጎ ዋጋ ለኃጢአተኞች ግን ቅጣት እንዳለ አስተማረው። መርምህናም ከራስ እስከ እግሯ ለምጽ የያዛት እህት አለችኝ። አምላክህን ስም ጠርተህ በጸሎት ብታድናት እኔ አምንበታለሁ አለው። እኔ አድናታለሁ፣ ና በአንድነት እንውረድ አለው። ከተራራውም በወረዱ ጊዜ አባ ማቴዎስ በመንገድ ትቶ ቅዱስ መርምህናም ወደ እናቱ ሄዶ ሁሉን ነገራት። እህቱም በስውር ወደ አባ ማቴዎስ ወሰዳት። አባ ማቴዎስ ወደ እግዚአብሔር ጸለየ። ምድሪቱን አመሳቅሎ መታት። በዚህን ጊዜ ውሃ መንጭቶ እንደ ባህር ሆነ። ወደ ባህሩም አውርዶ እጁን በራሳቸው ላይ አድርጎ በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። አሽከሮቹን 40 ሰዎችም ስጋው ደሙን አቀበላቸው። ወዲያውኑ ሳራ ከለምጿ ነጻች። ከዚህም በኋላ አባ ማቴዎስ ስለከበረ ስሙ በላያቸው የሚመጣውን መከራ የሚቀበሉት ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ በማመን እንዲጸኑ መከራቸው። ከዚህም በኋላ በላያቸው ላይ ጸለየ፣ በፍቅርም አንድነት አሰናበታቸው። ቅዱስ መርምህናም በመጣ ጊዜ ወደ እናቱ ቤት ገባ። ወደ አባቱ ወይም ወደ አማልክቶቹ አልሄደም። አባቱ ሰምቶ ተቆጣ። ወደ አማልክቶቹ ቤትም እንዲጠሩ ታዘዘ። ቅዱስ መርምህናም ግን ከእህቱ ከሰራዊት ጋር ስሟ ቅሳር ወደምትባል ተራራ ሄዶ ከላይ ወጥቶ በዚያ ተቀመጠ። አባቱን በሰማ ጊዜ ከልብሰ መንግስቱ ዘውድ ጋር መኳንንቱን የመንግስቴን ስልጣን ተረከብ ብለዋል እንዲሉ ላካቸው። እርሱ ግን በቁጣ ተመለከታቸውና እኔ ክብር ይግባውና የጌታዬን የኢየሱስ ክርስቶስን ፈጽሞ የማይጠፋ መንግስት እሻለሁ አላቸው። የቶርም ንጉሥ አባቱን በዚያን ጊዜ ተቆጣ። ልቡን ፈርቶ ይመለስ ዘንድ አገልጋዮቹ በፊት እንዲገድሏቸው፣ ካልተመለሰ ግን እርሱ እህቱንም እንዲገድሉት አዘዘ። ቅዱስ መርምናም ሰምቶ የተመኘውን ይሰጠው ዘንድ ወደ እግዚአብሔር ጸለየ። ጸሎትህ ሰማው፣ ልብህም የወደደውን ሰጠው የሚል ቃል ከሰማይ መጣ። ከዚህም በኋላ የቅዱሳን ራሳቸው በሰይፍ ቆረጡና ከጉድጓድ ውስጥ አሏቸው። ስጋቸውም ያቃጥሉ ዘንድ ብዙ እንጨቶችን ሰበሰቡ፣ ግን አላገኟቸውም፣ እግዚአብሔር አምላክ ሰውሯቸዋልና። ወዲያውም ንውጽውጽታ ሆነ፣ ፀሐይም ጨለመ። ወታደሮች ፈርተው ሸሹ። ሰይጣንም በአቶር ንጉሥ በሰናክሬም ላይ አድሮ አሳበደው፣ እንደ እሪያም ጮኸ። የቅዱስ መርምር አባ ማቴዎስ ልካ አስመጣችውና ንጉሡን ነገር ነገረችው። እርሱም በዘይቱ ላይ ጸልዮ ቀባው። ሰይጣንም በእሪያ አምሳል ከእርሱ ወጣ። በዚያም ጊዜ ንጉሡ ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ። ከቤተሰቦችና በሚገዛው ሀገር ካለ ሰዎች ጋር ተጠመቀ። ከዚህም በኋላ አምላክን በድንጋሌ ሥጋ በድንጋሌ ነፍስ በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን እንዲሰሩ ገንዘብ ለድሆች ለችግረኞች እንዲበትኑ አዘዘ። ሁሉንም እንዳዘዘው አደረጋቸው። ቅዱስ መርምህናም እናቱ ከከበሩ ድንጋዮች 40 ሳጥኖች አሰራች። የልጇ ጭፍራ የነበሩ እነዚያ 40 ሰማዕታት አጥንቶቻቸውን ሰብስባ ለእያንዳንዱ ሳጥን ጨመረቻቸው። ለልጆቿም ብርሌ ከሚመስል ዕንቁ ሁለት ሳጥን አሰርታ በውስጣቸው አድርጋ በሰራችው ቤተ ክርስቲያን ውስጥ አኖረቻቸው። ከስጋቸው ታላቅ የሆነ ቁጥር የሌላቸው ታምራትን ተገለጡ። ለእግዚአብሔር ምስጋና ይሁን።
እኛንም በእነዚህ ቅዱሳን ሰማዕታት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለምህርምህን እንተ ሃይማኖተ ክርስቶስ የሐስስ ዳር አልዮ ነው እጽሮ ደግሞ በእንተ ሃይማኖቱ ካዊ ከመሃራዊ ንጉስ ነጎ ወፀሐይ ራማ ብርሃኑ ሀሶ ሰላም ሰላም አዶ ኃይል ሃራ ዛልቆሙ ካብት እሰራ በእንተ ክርስቶስ ዘጾሩ ለክቡድ እለ ጸሃራ ዘመርመራ እግዚኦሙ ሶበ ነጸሩ መከራ ወዘምስሌው እንተ ሐመት ሳራ። በዚች መልእክት ዳግመኛ ከቅዱስ መርመራ አባት ከአቶር ንጉሥ ከሰናክሬም ሰራዊት የ17,000 ሰማዕታት መታሰቢያ ሆነ። ይህም እንዲህ ነው። የአቶር ንጉሥ ሰናክሬም ከሞተ በኋላ መንግስቱን መጠበቅ ማዘዝ የማይችል ታናሽ ብላቴና ልጅ በእርሱ ፈንታ ነገሰ። ግን እናቱ ስለ እርሱ ሹመት ታዘዋለችና እርሱም ይታዘዝላት ነበረ። ከአልዳዊ ንጉሥ ይህ በሰማ ጊዜ የአቶርን መንግስት ለመውሰድ ስለዚህ ሰራዊት ሰብስቦ መዋጋት መጣ። የሰናክሬም አሽከሮችም መቃብር ጠባቂዎች የሆኑ ቅዱስ መርምህራን አሽከሮችም ሊከላከሉ ወጡ። የከልዳውያን ከተማይቱን ከፍቶ ገባ። ብላቴናው ንጉሥ ግን ይዞ ከእናቱ ጋር ገደለው። ከዚህም በኋላ የአቶር ሀገር ሰዎችም ተገዙለት፣ በላያቸውም ነግሶ መንግስትን ያዘ። ከጥቂት ቀኖች በኋላ የአቶር ሀገሮች ሰዎች ሰብስቦ ስለ ሃይማኖት ጠየቃቸው። እነርሱም ክርስቲያን ነን አሉት። እነርሱም ለጣዖት እንዲሰግዱ አዘዛቸው። ከእነርሱ ውስጥ ሃይማኖታቸውን ለውጠው ለጣዖት የሰገዱ አሉ። ቅዱስ መርምህናም የአባቱ አገልጋዮች መጥተው እንዲህ አሉት፣ እኛ የክርስቶስ አገልጋዮች ሆን በግልጽ ክርስቲያኖች ነን። ጌታችን ያስተማረን ሃይማኖታችን አንክድም። በእኛ ላይ የፈለግከውን አድርግ አሉት። በዚህም ጊዜ ተቆጣ፣ ይገድሏቸው ዘንድ አዘዘ። ቁጥራቸውም 170,000 ሆነ። እነርሱም ቅዱስ መርምህናም ማህበር ተብለው ተጠሩ። ለእግዚአብሔር ምስጋና ይሁን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚህም ቀን ቅዱስ አባት የእስክንድርያ ሊቀ ጳጳስ የአባ ገብረ ክርስቶስ አረፈ። እርሱም ለአባቶች ሊቀ ጳጳስ 66ኛው ነው። በዚህም አባት ዘመን ብዙዎች አስደናቂዎች ታምራት ተደረጉ። እነሆ አዱሊስ በሚባል ሀገር በእመቤታችን በቅድስት ድንግል ማርያም የሰራች ቤተ ክርስቲያን እንዳለች፣ በደጃፏ የደረቀች የወይራ እንጨትም እንዳለች፣ በእመቤታችን በበዓሏ ቀን እንደምትለመልም እንደምታብብና ብዙ ፍሬ እንደምታፈራ፣ በዓሉ ከተፈጸመ በኋላ ተመልሳ እንደምትደርቅ እንደ ቀድሟ እንደምትሆን ሰማ። ስለዚህም ይህን ታምር ይገልጽለት ዘንድ ወደ እግዚአብሔር ለመነ። በዚህም ማምላክ ወላዲተ አምላክ ቅድስት ድንግል ማርያም በዓለ ዕለት ከእግዚአብሔርም የታዘዘ መልአክ ነጥቆ ወደዛች ቤተ ክርስቲያን አደረሰው። ያችንም እንጨት ደረቅ ሆና አያት። ያን ጊዜም ለመለመች፣ አበበችና ብዙ ፍሬን አፈራች። ከበዓሉ ፍጻሜ በኋላ ወደ ደረቅነት ተመለሰች። ይህንም ለሕዝቡ ቢነግራቸው እነርሱ ተጠራጠሩ። ከጥቂት ቀኖች በኋላ በዚያ አንዱሊስ ከምትባል ሀገር ስሙ ዮሐንስ የሚባል መኮንን መጣ። ሊቀ ጳጳሱ አባ ገብረ ክርስቶስ በካህናቱ በሕዝቡ ሁሉ ፊት እንዲህ ብሎ ጠየቀው። አዶሊስ በሚባል ሀገር በእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን ደጃፍ የደረቀች የዘይት እንጨት እንዳለች፣ እመቤታችንም በዓሏን እንደምትለመልም እንደምታስተምር ይህ መኮንን እንዲህ ብሎ መለሰ። አባቴ ሆይ እውነት ነው፣ እኔ በዛ ነበርኩ። በእመቤታችን በቅድስት ድንግል ማርያም በዓል ቀን በፊት ደረቅ እንደሆነች አየኋት። የእመቤታችን በዓል ቀን ፀሐይ በወጣ ጊዜ ይህች እንጨት ለመለመች፣ አበባንም መጠን የሌለው ብዙ ፍሬን አፈራች። ሕዝቡም ሁሉ በግልጽ ያዩዋታል። በዓሉን አክብራ አከባበር ስራ ከተፈጸመ በኋላ የቤተ ክርስቲያኑ ሹም ይወጣል። ካህናቱም ሁሉ ወጥተው እነዚያን ፍሬዎች ሰብስበው ለቤተ ክርስቲያን መብራት፣ ለምግባቸው እስከ ዓመት ድረስ የሚበቃቸውን ያዘጋጃሉ። ሕዝቡም ለበረከት እያሉ በጥቂት ይወስዳሉ። በዚህም በኋላ ትደርቃለች። ሕዝቡም ሰምተው እጅግ አደነቁ፣ እግዚአብሔርን አመሰገኑ። እመቤታችን ቅድስት ድንግል ማርያምንም አመሰገኗት። በዚህም አባት ዘመን ስሙ ቆሪል የሚባል አንድ ሰው ወደ ኢትዮጵያ ሀገር ሄዶ በአሳት ራስ ጳጳሳት አደረገ። ለግብፅ ንጉሥም ብዙ ገንዘብን ላከለትና እንዲህ አለው፣ ባለሁበት በኢትዮጵያ ሀገር የጵጵስና ሹመት እንዲሾሙኝ የሹመት ደብዳቤ እንዲልክልኝ ሊቀ ጳጳስ አባ ገብረ ክርስቶስን አዘዘው። እኔም እጅ መንሻን በየዓመቱ ብዙ ወርቅ እልክልሃለሁ አለው። ቆሪል ባለበት በኢትዮጵያ ሀገር ጵጵስና ሹመውና የሹመት ደብዳቤ ላክለት። ሊቀ ጳጳሱም ወደዚህ ሰውዬ ሳይቀር ይህ ሊሆን አይገባም ብሎ ለንጉሱ መለሰለት። ንጉሱም እኔ እንዳዘዝኩ አድርግ አለው። እርሱም ፈቃድ ይሁን ብሎ ወጣ። እጅግም እያዘነ ተመለሰ። ኤጲስቆጶሳቱ ሁለቱንም ሰበሰቧቸው። ንጉሥ ያዘዘውን ነገራቸው። እነርሱም ሲሰሙ እጅግ አዘኑ። ከሐሰተኛው ከቆሪል ተንኮል ያድናቸው ዘንድ በአንድነት ወደ እግዚአብሔር በመጸለይ ማለዱ። በዚህም ወራት ሐሰተኛው ቆሪል ተነሳ። ብዙ ወርቅንም ይዞ ከኢትዮጵያ ሀገር ሸሽቶ ወደ ዳህልክ ደረሰ።
ዳህላክ ንጉሥ ይዞ ከኢትዮጵያ ሀገር የሰረቀውን ገንዘብ ሁሉ ወረሰው። እርሱም አስሮ ወደ ግብፅ ንጉሥ አስተላለፈው። እሱም የግብፅ ንጉሥ 6 ወር አስሮ ከዚያ በኋላ ራሱን በሰይፍ አስቆረሰው። በክፉ አሟሟት ሞተ። ሊቀ ጳጳስ አባ ክርስቶስ ጸሎት እግዚአብሔር ተቀብሏልና። ይህም አባት በወንጌላዊ መንበር ማርቆስ ወንበር 30 ዓመት ኖረ። ክብር ይግባው ጌታችን ኢየሱስ ክርስቶስ አገር ሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለገብረ ክርስቶስ በቀባ ክህነቱ ዛህትም አበ ድኩማን ይኩን ወዘምስአ ቃውም ከመርኢ ይቤ ቤተ ማርያም መድምመ ይብስ ዕፀ ዘይት እስከ ይፈርጥ ኡም ለበዓለ ሰሪያ የየብስ ዳግመ። በዚችም ቀን የሀገሩ አስና ኤጲስቆጶስ አባ አሞኒዮስ በምስክርነት አረፈ። አርንያሱም ወደ እስና ከተማ በደረሰ ጊዜ ብዙ ሰዎች ከአባ አሞኒዮስ ዘንድ ተሰባስበው የሃይማኖት ትምህርት ሲማሩ አገኛቸው። ሁሉንም ይዞ ገደላቸው። አባ አሞኒዮስ ግን አስሮ ወሰደው። ለጣዖት እንዲሰግድ ብዙ አግባባው። አባ አሞኒዮስ ለፈጣሪ ለእግዚአብሔር ትሰግድ ዘንድ እርሱም ብቻውን ታመልክ ዘንድ ተብሎ ተጽፏል። ከንቱ የሆነ እንቆቅልሽ ጨዋታችሁን ብለሽ የሆነ ነገራችሁንም መስማት አልወድም። የረከሱ አማልክቶቻችሁ ማየትን አልሻም። ፈራሽ በሆነ ጣዖት ያሸተተ ማዕጥንታችሁና መሠዊያችሁንም አልይዝም አለው። መኮንኑ አርያኖስም የዚያ አባት ልብ ፈጽሞ እንደማይበገር ባየ ጊዜ በሕይወት ሳለ በእሳት እንዲያቃጥሉ ታዘዘ። አባ አሞኒዮስም እስከሚጸልይ ጥቂት ይጠብቁት ዘንድ ወታደሮችን ለመናቸው። እጆቹን እግሮቹን እንዲያስሩት ቆመ። የወንጌል ጸሎት ጸለየ። ሀገሩ ሕዝቡን በክርስቶስ የሚታመኑ ሁሉ ባረከ። ዳግመኛም ስለ መኮንኑ አርያኖስ ጸለየ። በሰማዕትነት እንደሚሞት ስለ እርሱ ትንቢትም ተናገረ። ዳግምም ነፍሱን አሰናበተ። ጸሎቱን ሲፈጽም ወደ እሳት ወረወሩት። የአማረ ተጋድሎም ፈጸመ። ከዚህም በኋላ እሳቱ በጠፋ ጊዜ ከእሳት ቃጠሎ የነካው ሳይኖር ንጹሕ ሆኖ ስጋውን አገኙት። በአማረ ልብሶች ገነዙት። በንጽና ከተማ በስተምዕራብ የንጉሥ በጥሊሞስ ልጅ ንጉሥ አግላውቤራ በሰራችው ግንብ ውስጥ ቀበሩት። ከስጋውም ታላቅ አስደናቂ ታምራት ተገለጠ። እግዚአብሔር ምስጋና ይሁን። እኛንም በዚህ ቅዱስ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአሞኒዮስ ለአድያመ አንጽና ዘጾዳ ምስለ ቃል ምክር ሰናይ ማእከለ በብዙ ውሉዳ በጊዜ ፈጸመ ስሞ ለእንቶን እሳት በነዳ ዳራ አርምም ማዕበላ ዋደረ ሃዱ ሞገዳ በአምሳለ በርድ ተረክበ ስጋው ጻዳ። ሰላም እብለ አርያኖስ ቀሲስ ወለአክሪልሳ አኀው ፈሪሃ እግዚአብሔር ዘለብሰ ደቂቅ ጎርጎርዮስ እለ ዚአምሩ ደነሰ አሐዱ በሂሩት ተሰይመ ጳጳስ ወካሉኒ መንኑ ገዳም ፈለሰ። በዚችም ቀን ዮሲም ኤጲስቆጶስ አባ ያዕቆብ ስለ እርሷ እንደተናገረ የሮም ንግሥት ልጅ ስሟ ንሂስታ የተባለች አረፈች። እንዲህም አለ። በአንዲት ዕለት አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን ውስጥ ያለው የገዳም ደጅ ሰው ሲያንኳኳ ሰማሁ። ተነስቼም ወደ በሩ ሄድኩ። ያረጀ አጽፍ የለበሰ ፊቱንም የተሸፈነ ሰው አየሁ። ከወዴት መጣህን? ወዴትስ ትሄዳለህ? አልኩት። አባ መቃርዮስም ገዳም መጣሁ። በዚህች ሌሊት ከዚህ ገዳም አድሬ ቁርባን መቀበል እሻለሁ አለኝ። ያን ጊዜ ቀዳሚ ሰንበት ነበረችና እኔም ፊትህን ካላሳየኝ አልከፍትልህም አልሁት። እርሱም ፊቴን ማየት አትሻ፣ ፊቴ በኃጢአት የጨለመ ነውና ፊቴን ሰማይን የከፋች ፊቴን ለሚያይ የከፋች ስራዬ ትታየዋለች አለኝ። በከለከልኩትም ጊዜ ወደ ዱር ሊመለስ ወደደ። እኔም ተርቦ ተጠምቶ እንደሆነ ብዬ በልቤ አሰብኩ። ስለዚህም ከፈትኩለትና ወደ ማደሪያ አስገባሁት። መብልንም አመጣሁለት። እርሱም ከነገ ከቁርባን በኋላ በቀር እኔ አልበላም በማለት እምቢ አለኝ። ከዚህም በኋላ ወደ ቤተ ክርስቲያን ገባና በጨለማ ቦታ ቆመ። ከዚያም ያሉ መነኮሳት እስኪያድኑ ድረስ እንደ መላእክት ድምፅ ሆነ። በሰማው በነጋም ጊዜ በእግሮቹ ላይ ተቀመጠ። ምንም ምንም ማንበብ አልሻም። ያ ግን ይጸልይልን ዘንድ ልንለምነው ቀረብ። እሱ አባቶች ሆይ በበደሌ ብዛት ፊቴን ያጨለምኩ ስሆን ስለ እናንተ እንዴት እጸልያለሁ አልኩ አለን። ቁርባን በምናሳርግበት ጊዜ በእግሩ ቆሞ የጳውሎስን መልእክት፣ የሐዋርያትን መልእክት፣ የሐዋርያትን ሥራ ማንበብ ጀመረ። በአራተኛውም ጊዜ መሠዊያው ፊት ቆመ። የዮሐንስ ወንጌልን ማንበብ ጀመረ። በፊቱም ላይ የተከናነበውን ልብስ አስወገደ። ከፊቱም ብርሃን ገናንነት የተነሳ ሊያዩት አልተቻላቸውም። እኛ ቁርባን ከተቀበልን በኋላ ቆረበ። ከነገስታት ልጆች ወገን እንደሆነ ጠራጠርን።
መብልንም አቀረብንለት ጊዜ ከኛ አልተቀበለም። ነገር ግን ሰይጣን በእነርሱ ከሚያስትባቸው ሴቶች ከማየት እንርቅ ዘንድ መከረን። ሮማዊ የሆነ አንድ ጻድቅ አረጋዊ መነኩሴ ነበር። እሱም አባቴ ያዕቆብ ሆይ ይህች ከነገሥታት ልጆች ውስጥ የሆነች ሴት ናት። ስለዚህም እንዳትታወቅ ፊቷን ከሰው ሰውራለች አለኝ። ከእኔ ሳትሰውር እንድትነግረኝ በክርስቶስ ስም አማልናት ዘንድ ወደ እርሷ ሄድን፣ ግን አላገኘናትም። ከ5 ወር በኋላም ከንጉሥ ከአባቷ ዘንድ የተላኩ ብዙ ሰዎች እሷ እየፈለጉ መጡ። እነርሱ ቤተሰቦቿ ከተኙ በኋላ በሌሊት እንደወጣች እነርሱም እሷን ሲፈልጉ 12 ዓመት እንደሆናቸው ስራዋን ነገሩን። ከዚህም በኋላ መጻተኞች ሰዎች በዚች ቀን እንዳረፈች ነገሩን። ለእግዚአብሔር ምስጋና ይሁን፣ እኛንም በዚች ቅድስት ጸሎት ይማረን፣ በረከቷ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለወለተ ንጉሥ ይስታ ስማ ከዊነ ጋስት አምነ አብያ ወአም እንበለ ታጥቅ ገጸ በመካን ጽልመተ ቃዊመ እንዘ ታደምጽ መዝሙረ ከመ ድምፅ መልአከ ዘራማ ገድላ ፈጸምት በሰልጠተ ጻማ። በዚችም ዕለት መድኃኒታችን በዓለም ውስጥ ብርሃን ገለጠ። እርሱም የታሰሩትን ይፈታ ዘንድ በበደል ምክንያት የመጣውን ጨለማ ያርቅ ዘንድ ወደ ዓለም የመጣ ብርሃን እንደመሆኑ እርሱ ክብር ምስጋና ይሁን ለዘላለሙ። ሰላም ለብርሃን በብሔረ ጽልመት ዘጸዳል ሙቁሃኒ ፍትሐ ወይክእድ ሲኦል እግዚአብሔር አብሁ እንዘይጣት ቃል እመቀዳሚ ኩነኔው በከመ ይቤ ብሂል ብርሃን መለኮተ መጽአ ወለብሰ አባለ። ሰላም ለብርሃን እምቅድመ ዓለም ዘተአወቅ ዝውእቱ ቃል ሕያው እመ በሥጋ ሰረቀ ሙሴ በደብረ እስከ ደንግጽ ወወድቀ ወኤልያሰኒ ፈሪሁ ዘሐርቀ። አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ ድሃይቱን አነስተኛ መባ እንደተቀበልክ ለሁሉ ጊዜ የሚያሳስቡን የሚያገለግሉን አእላፍ መላእክት እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳንል ይህን የምንሰበሰብበትን ጉባኤ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈ ያጻፈ ከግዕዝ ወደ አማርኛ የተረጎመ ቃል በተመስጦ ሕሊና ያደመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። አሜን አሜን። በእውነቱ ይደረግልን። የሰማነውን በልቦናችን ያሳድርብን። ከቅዱሳኑ ረድኤት በረከትን ይክፈለን። ከኃጢአታችን እኛንም ከኃጢአታችን ያንጻን። በምልጃቸው ከኃጢአታችን ያንጻን፣ ከበደላችን ይጠበን። ዛሬ የርስቱ ቀዳሾች ነገ የመንግስት ወራሾች ለመሆን እግዚአብሔር አምላክ ያብቃን። እኛንም በቸርነቱ ይጎብኘን። ሀገራችን ኢትዮጵያን ዳርና ዳሯን እሳት መሃሏን ገነት አድርጎ በቸርነቱ ይጠብቅልን። በአልጋ ቁራኛ በደዌ ዳኛ የተያዙት ወገኖቻችን፣ እናት አባቶቻችን፣ እህት ወንድሞቻችን፣ ቤተሰቦቻችንን እግዚአብሔር አምላክ በምሕረት ዓይኑ ይመልከትልን፣ ይጎብኝልን። አሜን። ሐዋርያትን በአጽናፈ ዓለም ሰማዕታትን በደም ያጸና የሰራዊት ጌታ ቅዱስ እግዚአብሔር እኛም በአንዲት ሃይማኖታችን ጸንተን ዛሬ የእርሱ ቀዳሾች ነገ የመንግስት ወራሾች እንድንሆን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካምና ቅዱስ ፍቃድ ይሁንልን። ሀገራችንን ያድልልን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ መድኃኔዓለም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ እማ ፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተሰርይልን ዘንድ ለዘላለሙ አሜን አሜን። ወንድሞቼ እንደ እግዚአብሔር መልካም ፍቃድ ስንክሳሩን አንብበን ተመልሰናል። ምንም ያህል እንኳ ትንሽ ብትቀረን ሰዓቷ፣ በሷ ላይ እንግዲህ ብዙ ትምህርት ያስተምረናል። የዛሬው ስንክሳር በጣም ብዙ ከሚባል ያስተምረናል። እንግዲህ እግዚአብሔር አምላክ በመካከላችን ተገኝቶ እንዲያስተምረን የሱ መልካምና ቅዱስ ፍቃድ ይሁንልን። እንግዲህ ከመጀመሪያው ስንክሳር የምንማረው ትምህርት ምንድን ነው? ስለ ሃይማኖታችን ለመመስከር መፍራት እንደሌለብን ነው። እሺ፣ ስለ ሃይማኖታችን ትናንትና እንደተማርነው ስለ ሃይማኖታችን ለመመስከር በአሕዛብ ፊት መፍራት የለብንም። ማንም ሊከራከር የሚመጣ መፍራት የለብንም። ራሱ ቸሩ መድኃኔዓለም ምንድን ነው ያለን? በሰው ፊት የሚመሰክርልኝ እኔም በአባቴ ፊት እመሰክርለታለሁ፣ እንዲሁም በሰው ፊት የሚክደኝ እኔም በአባቴ ፊት እክደዋለሁ ነው ያለ። እንግዲህ ይህ ቅዱስ የመጀመሪያው ስምዖን የጌታችን የአምላካችን የኢየሱስ ክርስቶስን አምላክነት እየገለጠ የክርስቶስን አምላክነት ለአሕዛብ ያስተምራቸው ነበረ፣ ይገስጻቸው ነበረ። ብዙ ጊዜ ሙስሊሞች እንግዲህ ጥያቄ ሲጠይቁ ኢየሱስ ክርስቶስ የት ቦታ ላይ ነው እኔ አምላክ ነኝ ያለ ብሎ የተናገረው? እኔ የት ቦታ ላይ ነው ከመጽሐፍ ቅዱስ አሳይን አይደለም የሚሉ ሲጠይቋቸው ሙስሊሞች ሲከራከሩ የት ቦታ ነው እኔ አምላክ ነኝ ያለ ይላሉ። ቃል በቃል እስቲ ንገሩኝ፣ አብራሩልኝ፣ እስቲ አሳዩኝ ይላሉ። ግን መጽሐፍ ቅዱስ ላይ አለ እኔ አምላክ ነኝ የሚል ክርስቶስ ኢየሱስ በራእየ ዮሐንስ ምዕራፍ 1 ከቁጥር 8 ላይ ያለና የነበረ የመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ፣ እኔ ነኝ። አያችሁ፣ አስተውሉ። እዚህ ጋር ክርስቲያኖች ማነኝ ነው ያለ? እኔ ነኝ። ኢየሱስ ክርስቶስ ራሱ አምላክ እንደሆነ ራሱ ተናግሯል። አልፋና ኦሜጋ የመጨረሻና የመጀመሪያ፣ የፍጥረት ሁሉ መጀመሪያ እና መጨረሻ እኔ ነኝ አለና አልፋና ኦሜጋ እኔ ነኝ። እና ይህን ራሱ አምላክ ብሎ ራሱን አልገለጸም? ራሱን ገልጿል። እኔ አምላክ ነኝ ብሎ ማለት ነው። ያለና የነበረው ያለ ቅድመ ዓለም የነበረ ቅድመ ዓለም ያለ እናት የነበረ ድኅረ ዓለም ከማፈቅር ቅድስት ድንግል ማርያም የተወለደው መድኃኔ ዓለም ኢየሱስ ክርስቶስ ምንድን ነው ያለ? ያለና የነበረ አልፋና ኦሜጋ እኔ ነኝ። ያለ የነበረ የሚመጣ ሁሉን የሚገዛ ነው የሚለው። የሚመጣ በዳግም ምጽአት የምመጣ ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ አለ። መድኃኔ ዓለም ኢየሱስ ክርስቶስ እውነተኛ ፈራጅ አምላክ መሆኑን ተናግሯል። ፍርድ እንደሚታወቀው የእግዚአብሔር የባህሪ ገንዘቡ ነው፣ የሰው አይደለም። መድኃኔ ዓለም ክርስቶስ ደግሞ እግዚአብሔር ስለሆነ በሰው ልጆች ሁሉ መጨረሻ ላይ የሞትና የሕይወት ፍርድ እንደሚፈርድም ተናግረዋል። ይሄ እኮ አምላክ ነኝ እንደማለት እኮ ነው። ማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ላይ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋራ ቅዱሳን መላእክት ሁሉ በዛን ጊዜ በክብሩ ዙፋን ይቀመጣሉ ይላል። የሰው ልጅ ያለው ማን ነው? ወልደ እግዚአብሔር ነው አይደለ? ሥጋ ማርያምን ስለለበሰ ብዙ ጊዜ የሰው ልጅ ተብሎ ጽፏል። ሊፈርድ ከመላእክት ጋር እንደሚመጣ ፈራጅ እንደሆነም ይናገራል። የሚፈርድ ማን ስለሆነ? ዓለም አምላክ ስለሆነ። መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችንም በክርስቶስ በፍርድ ወንበር ፊት ልንገለጽ ይገባናል። ሁለተኛ ቆሮንቶስ 5:10 ላይ እህት ወንድሞቼ ልብ ብለናል አይደለ? የዮሐንስ ወንጌል ምዕራፍ 5 ከቁጥር 22 ላይ ሰው ሁሉ አብን እንደሚያከብሩት ወልድንም ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው ይለናል እንጂ አብ ብቻ በራሱ አይፈርድም ይለናል። ፍርድን ጭምር ለማን ሰጠው? ለወልድ ሰጠው ነው የሚለው። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ፣ እኔ ስለ እናንተ አብን እንደምለምን አይምሰላችሁ እያለም ይነግረናል አምላክነቱ። ለስም አጠራሩ ክብር ምስጋና ይግባውና ጌታችን መድኃኔ ዓለም ኢየሱስ ክርስቶስ እግዚአብሔር እንደሆነ ፍጥረቱን እንደሚፈጥር ከአብ ከወልድ ጋር ባለው ሕልውና እውነተኛ የባህሪ አምላክ እንደሆነም ይነግረናል። ይህ ቅዱስም ይህን ሲመሰክር ስለ ክርስቶስ አምላክነት ሲመሰክር የዚህን ሰዓት እምነቱን በደንብ ሲያስረዳቸው መጨረሻ ላይ ምንድን ነው ያሉት? ሊሰቅሉት ሞከሩ። በሐሰት ሊከሱት ሞከሩ። ብዙ ጊዜ ሙስሊሞች ተከራክረው እንዳልኳቸው ሲሸነፉ ብዙ ስንክሳር ላይ ስትመለከቱ ወደ መስቀል፣ ወደ በሐሰት መስክሮ የሆነ ነገር ማድረግ አሁን ላይ ምን የምታያቸው ናቸው። አበሾችም እንደምታያቸው ናቸው። እድሉም ቢያገኙ በ social media ያገኙት በፊት ለፊት ቢያገኙት ተሰውረው ቢያገኙት ይገላሉ። አራጅ ስለሆኑ ገዳይ ስለሆኑ እምነቱም በዚህ ስለሆነ የተመሰረተ። ነብያችን ተሳደበ አሉና ከሰሱት። ሃይማኖታችን ተሳደበ፣ ነብያችን ተሳደበ። ልክ አሁን እንደሚሳደቡ እውነቱን ሲናገራቸው ነብያችን ተነካ፣ ሃይማኖታችን እንደዚህ ሆነ። አባ ስምዖንን ግን በእምነቱ ጸናና ተከራከራቸው፣ አልፈራቸውም። አያችሁ፣ አልፈራቸውም። አትፍሩ። አያችሁ፣ እኔና እናንተ እውነትን ለመግለጽ መፍራት የለብንም። እሺ፣ ክርስቶስን እንወደው የለ እናውስ አንደኛ ዮሐንስ 4:18 ላይ ምንድን ነው የሚለን? ፍጹም ፍቅር እንጂ በፍቅር ፍርሃት የለም። እሺ፣ የክርስቶስ ወዳጅ ነን ካል አትፍሩ፣ በእምነታችሁ አትደራደሩ፣ አትፍሩ። ለምን ትፈሩ? የሚፈራ ሰው ፍቅር የለውም። ፍቅሩ ፍጹም አይደለም፣ ውሸት ነው፣ አስመሳይ ነው። አንገታችሁን እየደባችሁ የሆነ ነገር ስታዩ ወደኋላ የሚሸሽ ከሆነ ይህ ከንቱነት ነው። ባይዘ ስለ እምነት መስክሮ መሞት ሰማዕትነት ነው። በቃ ምንም ስለ እምነታችሁ ስለ ክርስቶስ አምላክነት ዝም ብላችሁ መስክራችሁ ሳትጋደሉ ከሰማዕት እኩል ትቆጠራላችሁ። ሰማዕት ነው የምትሆኑ። አያችሁ። ስለዚህ መፍራት የለብንም። እሺ፣ ምክንያቱም ፍጹም ፍቅር ፍርሃትን ያወጣል ይባላል፣ አውጥቶ ይጠላል ይላል የዮሐንስ ወንጌል አንደኛ ዮሐንስ 4:18 ላይ እና አትፍሩ። ሌላው እንግዲህ በዚህች ቀን የምናየው ጥርጥር የለ ማለት የምህምራን እህቱ ሳራ በሰማዕትነት ያረፉበት ዕለት ነው። እነዚህ ቅዱሳን እንግዲህ አባታቸው ጣዖት አምላኪ፣ እናታቸው ክርስቲያን ናቸው። ምንድነው ጣዖት አምላኪ እናታቸው? ይሄ ከዚህ በፊት ከበፊት የሆነ ነው። ከበፊት የሆነ ነው። አንድ ከማያምን ጋር ጋብቻ መፈጸም ይቻላል እንዲህ ብላችሁ ደግሞ እንዳታመጡት። ከበፊት ነው ይሄ ነገር የተፈጠረ። ከማያምን ጋር ጋብቻ እንድናደርግ ቤተክርስቲያናችን አታዝዘን። ቅዱስ ጳውሎስም ከማያምን ጋር ምን ኅብረት አለን ይለናል። ወደድኩሽ ስለምወደው ነው ስለማፈቅረው ነው ብለን አይቻልም። ቤተክርስቲያናችንም አይቻልም። ለአምልኮ ምንም የማይሆን ነገር ነው። ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቲያኖች አይቻልም። እሺ፣ እና ልንመርጥ ያስፈልገናል። ፍቅር ይዞኝ እኮ ነው ብለን በሙስሊሙ ዛር በመንፈስ ምክንያት በርኩስ መንፈስ ከማይሆን በአይነ ጥላው ምክንያት ከማይሆን ሰው ጋር እንዳንገባ ጥንቃቄ ያስፈልገናል። እሺ፣ እና በዚህን ጊዜ የዚህ ቅዱስ አባት ጣዖት አምላኪ ነው እናቱ። እና ይህ ልጁ ምን ሊያደርግ ሄደ? እናቴ እናቴ አባቴ ላድን ልሄድ ነው ወደ አደን ልወጣ ነው ሲለው ሂድ ብሎት እናቱን ሊሰናበታት ሲሄድ ምን አለችው እናቱ? የቅዱስ ምርመራ እናት እናቱም የሰማይ የምድር አምላክ እግዚአብሔር በላይ ላይ በረከትን ያሳድር አለችው። ምርቃት አያችሁ፣ ምርቃት በዙሪያችን ያሉ ሰዎችን እንመርቅ፣ እሺ፣ አንራገም። እንድንመርቅ እናት ልጇን እንድትመርቅ። አሁን እናት ይዞሽ ሂድ አፈር ብይ ድፍት ያርግሽ ስትል የእርግማኑ መንፈስ በዛው ልክ ተከትሎ ህይወታችሁን ያበላሸዋል። እንደው ምን አለ መዳፋሽ፣ ምን አለ አንቺን ባይበት፣ አንቺ እንደው አንቺ ባላይሽ ይዞሽ ሂድ፣ እንደው አንቺን የወለድኩ ቀን ጎደሎ ቀን የሆነ ነገር ሲያጠፉ እኮ ነው እንደ ቀልድ ካፋችን የሚወጣው ነገር መንፈሱ እነሱ ውስጥ ሆኖ ህይወታቸውን ያመሰቃቅለዋል። እህት ወንድሞች፣ ልጅ ያላችሁ ምንም እንኳን በክፉ መንፈስ ተይዘው እነሱ ቢቀባዠሩ እናንተ አትርገሟቸው፣ አትርገሟቸው። ብትችሉ መርቋቸው፣ ያለበለዚያ ዝም በሉ። ለእግዚአብሔር አልቅሳችሁ ንገሯቸው። እናንተ ስትናገሩ ከእናንተ ጋር አብሮ የሚናገር መንፈስ አለ። አብሮ ሂዶ እናንተ ያላችሁን የሚያስፈጽም የሚፈጽም መንፈስ አለ። መርቁ ቢኖራችሁ። ምን ይለናል መጽሐፍ ቅዱስ ላይ የማቴዎስ ወንጌል ምዕራፍ 5:44 ላይ እኔ ግን እላችኋለሁ በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ። አያችሁ፣ እንደ ክርስቲያን እርግማን አይደለም። ክፉ ቢያደርግባችሁ ተውት፣ በቃ ባትመርቁ እንኳን ተውት፣ እለፉት። እሺ፣ እንደ ክርስቲያን ነው የምነግራችሁ እየነገርኳችሁ ያለው እንደ ሰውኛ አይደለም። ምንም ያህል ክፉ ያድርግባችሁ እንደ ክርስቶስ አልተገፋችሁም። ግን ባትመርቁት ዝም ብላችሁ ረፉት። ዝም ባላፍ ዝም አይገባም ይባላል አይደለም? ለሚጠሏችሁ መልካምን አድርጉ ይለናል። ለሚያሳድዷችሁ ጸልዩ፣ እርሱ በክፉዎች በበጎዎች ላይ ፀሐይን ያወጣል፣ በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባል ይላል። አያችሁ ክርስቶስ ኢየሱስ አይመርጥም እኮ። ይቺ ክፉ ናት ለዚች ይሄን ነገር አልሰጥም ነው የሚለው። ይቺ የሀገር ክፉ ነው ለዚህ ፀሐይን አልሰጥም፣ እኔ የፈጠርኩትን ጨረቃዬን አልሰጥም አይልም ክርስቶስ። ክርስቶስ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁ ለሚረግሟችሁ መርቁ፣ ለሚያሳድዷችሁ ጸልዩ ይለናል። እና እኔና እናንተም ብንችል እንመርቃቸው፣ ባንችል ዝም እንበላቸው። እሺ ሲያጠፉ በአይነ ጥላ ተይዘው በዛር ተይዘው ሲያጠፉ እንደው ድፍት ባረገሽ አንተን ይዞ ይሄድ አንቺ አትበሉ፣ እሺ አትበሉ፣ እሺ አትበሉ፣ አትርገሙ። የወለዳችሁባቸውን ቀን አትርገሙ።
ከዛ ይባስ አድርጎ መንፈሱ በእናንተ ላይ በጣም እንድትናደዱ እንድትበሳጩ፣ አዎ ሰላማችሁን እንድታጡ እነሱ ጋር ሆኖ መንፈሱ ይበክላችኋል፣ ሰላማችሁን ያሳጣችኋል እነሱ ላይ አድሮ። ከዚህም በኋላ እንግዲህ መረቀችውና እናቱ ሄደ ወደ ተራራ ወጣና ሊያድን። ከዛ መልአኩ መጣ። መልአኩ መጣና ሲያድን ከዛ ጣዖት ነው የሚያመልክ ልጁ አይደለም። ከዛ ደርሶ ሲያድን የእግዚአብሔር መልአክ ጠራውና በርሜላን ሆይ ተነስተህ ወደዚህ ተራራ ውጣ አለው። ውጣ፣ እኔ ወደሚነግርህ ማቴዎስ የሚባል ልጅ አለ፣ የሚነግርህ ቅዱስ አለ፣ እሱን ታገኛለህ፣ እርሱ ሕይወትህን ይነግርሃል አለ። ለሕይወትህ የሚሆን ነገር ይነግርሃል አለ። የሚያስተምር መምህር ማለት ነው። ማን ተከተል ብላን የመረቀችው? የእናቴ አባቶች አምላክ እግዚአብሔር አምላክ ይከተልህ ብላን የመረቀችው። የሰማይ የምድር አምላክ እግዚአብሔር በላይ በረከትን ያሳድር ያሳድር አለችው። ይሄ አያችሁ፣ መልካም ነገር ባንችል አንሳደብ፣ ክፉ አንናገር። አንዳንዴ መልካም ቃል እንዴት ነው ቀናችሁን ያፈከዋል አይደለ? ጠዋት ላይ የሆነ ሰው መልካም ቃል ተነገራችሁ፣ አንተ እኮ እግዚአብሔር ባርክ፣ እግዚአብሔር ይስጥሽ ምንም ሳይሰጣችሁ እኮ ነው። ገንዘብ መስጠት ባትችሉ እንኳን ሰዎችን በመልካም ቃል መልካም ውሎ እንዲውሉ ታደርጓቸዋላችሁ፣ ደስ እንዲላቸው። ገንዘብ ብቻ አይደለም የሚሰጥ እኮ ክርስቲያኖች፣ ገንዘብ ስለሌለ መስጠት አትችልም አትበሉ። እሺ፣ ብዙ የምትሰጡት አታውቁትም እንጂ ብዙ የምትሰጡት አለ እናንተ ውስጥ። ፈገግታ ስጦታ እኮ ነው። ፈገግ ብላችሁ ጠዋት የሆነን ሰው ስታገኙ፣ የተቸገረን ሰው ፈገግ ብላችሁ እንዴት አደርክ፣ ሰላም ነው፣ መልካም ቀን ይሁንልህ፣ እግዚአብሔር ካንተ ይሁን፣ ድንግል ማርያም ትከተልህ፣ አይዞ በርታ፣ አይዞሽ በርቺ። ይህ እኮ ከገንዘብ በላይ ነው ክርስቲያኖች። እና ቢያንስ እንኳ ባትችሉ ዝም በሉ፣ ክፉ ቃል አትናገር። ጠዋት ደግሞ አፈር ይብላ እንደ ይዞ በደፋ በደፋሽ አንቺን እንደው ስትባሉ እንዴት ነው ቀናችሁ አስጠልቶባችሁ የሚውሉ የለም። በጠዋት ሰው ሲለክፋችሁ ይኸው እንግዲህ ለከፈኝ እሱማ ለክፎኝ እንደዚህ ሁኜ አልኩኝ። ይኸው በጠዋቱ እሱ ለከፈኝ ለከፈችኝ፣ ይኸው እንደዚህ ሁኜ ቀኔን ሁላ አበላሽ ይላል። ቀኔን አበላሸ፣ ሙዴን አበላሸ ይላል። ሙዴን አበላሸ፣ ሙዴን ከነፍኩ አይነት ነገር ማለት ልል የፈለኩት ነገር ገብቷችኋል። ሲመች ለሰዎች መልካም የሆነ ነገር መስጠት ባትችሉ እንኳን ተጎድተው በጉዳታቸው ላይ ጉዳት ሳይሆን የምትጨምሩ አጽናኗቸውና በፈገግታ በመልካም ቃል አጽናኗቸው። ክርስቶስ ኢየሱስም የሚያጽናኑ ብፁዓን ናቸው እያለ ማቴዎስ ወንጌል ይነግረን የለ። ስለዚህ እናንተም አጽናኑ እሺ። እና ይህ ቅዱስ ሄደ ተራራ ላይ እና ማቴዎስን አገኘው። ያን ማቴዎስ ክርስትና ሃይማኖትን አስተማረው። ክርስትና ሃይማኖትን ከቀራችሁ ክርስትና ሃይማኖት ከአባቱ ከመንፈስ ቅዱስ ጋር የክርስቶስ ሕልውናን በተለየ አካሉ ሰው መሆኑን መከራ መቀበሉን አያችሁ። የክርስቶስን አንድነት ሚስጥረ ሥላሴ፣ ሚስጥረ ሥጋዊ፣ ሚስጥረ ትንሣኤ ሙታን በደንብ አድርጎ አስረዳው። አያችሁ አንድ ሰው ከምን ጀምሮ መማር እንዳለበት ይነግረናል። ክርስትና ሃይማኖት እኛስ በምን ያክል ደረጃ ተምረናል? ሚስጥረ ሥላሴን የምናውቀው በምን ያክል ደረጃ ነው? አምስት አዕማደ ሚስጥር ዘርዝሩ ብትባሉ ሁላችሁም ትዘረዝራላችሁ? ሚስጥረ ሥላሴ ማለት ምን ማለት ነው ብትባሉስ? ሚስጥረ ሥላሴን ስለ ሚስጥረ ሥላሴ በመጽሐፍ ቅዱስ ጥቅስ አንጡ ብትባሉስ ታመጣላችሁ? አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። እስኪ ታመጣላችሁ? እስኪ እህቶቼ ስለ ሚስጥረ ሥላሴን በመጽሐፍ ቅዱስ ደረጃ እስኪ የሚያስረዳኝ አለ? አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ እየተለያዩትን በአካል በግብር ልዩነታቸውን እስኪ የሚያስረዳኝ ሰው አለ? አንድ ደቂቃ ብቻ። ሚስጥረ ሥላሴ አንድነቱና ሶስትነቱ የለም።
ልሞክር።
እሺ።
እሺ ወንድማችን ጸጋውን ያብዛልን። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ።
እሺ፣ ከመጽሐፍ ቅዱስ ጥቅስ አንጻር እስኪ መጽሐፍ ቅዱስ ጠቅሰሽ ማለት ይሄ እዚህ ቦታ ላይ አብ አምላክ ነው፣ እዚህ ቦታ ላይ ወልድ አምላክ ነው፣ እዚህ ቦታ ላይ መንፈስ ቅዱስ አምላክ ነው የሚል ሲባጭሩ።
ያው ይቅርታ፣ ያው መጽሐፍ ቅዱስ እንኳን ብዙም አላነብም እኔ ይቅርታ።
እሺ ታለሚ ቃለ ሕይወት ቃለ በረከትን ያሰማልን። እሺ ሌሎቻችሁ የቅድስት ሥላሴ አምላክነት የመንፈስ ቅዱስን አምላክነት እያንዳንዱ ከመጽሐፍ ቅዱስ አንጻር የሚያስረዳኝ አለ። ሶስትነትስ በመጽሐፍ ቅዱስ አንጻር እስኪ ሶስትነቱንም አንድነቱን ከመጽሐፍ ቅዱስ ጥቅስ ጠቅሰው። ይህ ብዙዎቻችን እንግዲህ አሁን ሲያነሱም አሕዛብ የማይታችኋቸው ከሆነ ሚስጥረ ሥላሴ ነው ትኩረት የሚያደርጉ። እሺ መልካም አለ።
የዮሐንስ ወንጌል ምዕራፍ 1 ቃልም እግዚአብሔር መጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ወርዶ በእመቤታችን አደረ ይላል። ይህ አሁን የሥላሴን አንድነት ሶስትነት ይጠቅሳል።
እሺ ታለም የቃለ ሕይወት ቃለ በረከትን ያሰማልን። መልካም ሰዓታችን ላለመውሰድ ያክል እንግዲህ የቅድስት ሥላሴን አንድነት ሶስትነት ከመጽሐፍ ቅዱስ አንጻር ስንመለከት ቅድስት ሥላሴ በስም በአካል በግብር ስንት ናቸው? ሶስት ናቸው። በስም በአካል በግብር ስንት ናቸው? ሶስት። የስም ሶስትነት እንግዲህ በማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ላይ እንግዲህ ሂዱና በአሕዛብ ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው ይለናል። የስም ሶስትነት በአብ በወልድ በመንፈስ ቅዱስ ስም የማቴዎስ ወንጌል ምዕራፍ 25 28 ከቁጥር 19 እስከ 20 ያዙ። አንዳንድ ጥቅስ እህቶቼ እነዚህ ስትጠየቁም ግራ እንዳትጋቡ ጥቅስ ያዙ። በምንድን ነው ይሄ? በስም ሶስትነት ነው። በአካል ሶስትነት ሌላም ብዙ ቦታ ላይ አለ። በአካል ሶስትነት ስንል ለአብ የራሱ ፍጹም ገጽ አለው፣ ወልድ ፍጹም መልክ አለው፣ መንፈስ ቅዱስ ፍጹም መልክ አለው። እንደዚሁ ሶስት አካላት ማለታችን የተገለጹባቸው በመጽሐፍ ቅዱስ አንጻር የሉቃስ ወንጌል ምዕራፍ 1 ከቁጥር 35 ላይ መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልይብሻል፣ ስለዚህ ደግሞ በአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ይለናል። ይሄ የአካልን ሶስትነት ነው። እንዴት ነው የአካል ሶስትነት ካል እዚህ ላይ ሶስት አካላት ተለያይተው ተቀምጠዋል። አስተውላችሁ ከሆነ መንፈስ ቅዱስም በአንቺ ላይ ይመጣል አንድ በሉ፣ የልዑል ኃይል ይጸልይብሻል ሲል ከአንቺ የሚወለደው ይለናል እኮ ቁጥር 32 ላይ የልዑል ልጅ ይባላል ይላል። የልዑል ኃይል ይጸልይብሻል ማለት አካል አለ ማለት ነው። ሌላ ልዑል የሚለው እግዚአብሔር አብን ነው። እዚያ ጋር መንፈስ ቅዱስ ይጸልይብሻል አንድ ከላይ ቁጥር 32 ላይ እንደምትመለከቱት የልዑል ልጅ ይባላል ሁለት፣ ልጅ የተባለው ክርስቶስ ኢየሱስ ሶስት ማለት ነው። ስለዚህ በመጽሐፍ ቅዱስ የአካል ሶስትነትን የሉቃስ ወንጌል ምዕራፍ 2 ላይ ይነግረናል ማለት ነው። ምዕራፍ 1 ከቁጥር 30 ጀምረን ስንመለከት ይነግረናል። ሌላኛው ከመጽሐፍ ቅዱሳን በማቴዎስ ወንጌል ምዕራፍ 3 ከቁጥር 16 እስከ 17 ላይ ኢየሱስም ከተጠመቀ በኋላ ይለናል ወዲያውኑ ከውሃ ወጣ፣ እነሆ ሰማያት ተከፈቱ፣ የእግዚአብሔር መንፈስ እርግብ ሲወርድ በእርሱ ላይም ሲመጣ አየ ይለናል። ድምፅ ከሰማይ መጣ። ድምፁ ማን ነው? ልጅ የምወደው ልጅ ይላል እግዚአብሔር አብ ነው። መንፈስ ቅዱስ ማን ነው? በእርግብ አምሳል ወረደ። እግዚአብሔር ወልድ ደግሞ እዚህ አለ፣ ምድር አለ ጌታችን ኢየሱስ ክርስቶስ። ስለዚህ የአካል ሶስትነት ሶስት አካል አለ ማለት ነው። እዚህ ጋር የምወደው ልጅ የተናጋሪው አብ አባት የሆነው አብ መንፈስ ቅዱስ በእርግብ አምሳል ወረደ። ከዛ ጌታችን ኢየሱስ ክርስቶስ ደግሞ አለ። እዚህ ጋር የቅድስት ሥላሴ ሶስትነት የሶስት አካላት እንዳሉ ይነግረናል። እንደ ጊዜውም ደግሞ ዮሐንስ ወንጌል 14:16 ላይ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር እልክላችኋለሁ። አጽናኙ ማን ነው? መንፈስ ቅዱስ ነው። ብትወዱኝ ትእዛዜን ጠብቁ ያለው ማን ነው? መድኃኔ ዓለም ኢየሱስ ክርስቶስ ነው። እኔም አብን እለምናለሁ ያለው ማን ነው? አብ የተባለው ማን ነው? አባት ነው። እግዚአብሔር አብ ነው። ስለዚህ የአካል ሶስትነትንም እዚህ ይገልጽልናል። የአካል ሶስት ግን የዮሐንስ ወንጌል 15:26 ብዙ ቦታ ላይ አለ። ዳሩ ግን እኔ አብ ዘንድ የምልክላችሁ አጽናኝ እርሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። ዳሩ ግን አለ እኔ አብ ዘንድ የምልክላችሁ አጽናኝ፣ አብ ዘንድ አጽናኙ ማን ነው? መንፈስ ቅዱስ ነው። አብ ዘንድ ያለው ማን ነው? ወልድ ኢየሱስ ክርስቶስ ነው። አብ ሌላ አብ እግዚአብሔር አብ ነው። ስለዚህ ሶስትነትን ይመሰክርናል። ስለዚህ ሶስት አካል አሉ ማለት ነው። መጽሐፍ ቅዱስ በዚህ ደረጃ እግዚአብሔር በመለኮቱ አንድ እንደሆነ ደግሞ እግዚአብሔር አንድ እንደሆነ ደግሞ መጽሐፍ ቅዱስ በመለኮቱ ማገዘ ሶስት አይደለም። እስራኤል ሆይ መጽሐፍ ቅዱስ ስለዚህ ነገር ይነግረናል። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ ነው ይለናል። ዘዳግም 6:4 ላይ እግዚአብሔርን አንድነት ሲነግረን እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከእኔ ሌላ አምላክ የለም ይለናል። ኢሳይያስ 44:6 ላይ ማለት ነው። ዘዳግም 4:35 ላይ ደግሞ እግዚአብሔር አምላክ እንደሆነ ታውቅ ዘንድ ይህ ለአንተ ተገለጠ፣ ከእርሱም ሌላ አምላክ የለም ይለናል። ያዕቆብ ላይ ደግሞ አዲስ ኪዳን ላይ ስንመጣ ያዕቆብ 2:19 ላይ እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካምም ታደርጋለህ፣ ሰይጣንም ደግሞ ያምናሉ ይቀጠቀጡማል። አያችሁ፣ ሰይጣንም ምን ይላል? ያምናል ይለናል። እግዚአብሔር አምላክ አንድ እንደሆነ እዚህ ጋር አሁን ለየት አድርገን እንመልከታቸው። ውስጥ እግዚአብሔር አብ አምላክ ነው፣ እግዚአብሔር ወልድ አምላክ ነው። ያው ብዙዎቻችሁ አትረዱትም። እግዚአብሔር አብ አምላክ ነው። የማቴዎስ ወንጌል ምዕራፍ 11 ከቁጥር 25 በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ የሰማይ የምድር ጌታ አለ። እግዚአብሔር አብን ነው። አባት ሆይ የሰማይ የምድር ጌታ። አባት የተባለው ማን ነው? አብ ነው። ምን አለው? የሰማይ የምድር ጌታ አምላክ ማለት ነው። የዮሐንስ ወንጌል ምዕራፍ 17 ከቁጥር 3 ላይ እውነተኛ አምላክ የሆንክ አንተን ብቻ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። እውነተኛ አምላክ አያችሁ፣ አብ ብቻ ነው እዚህ ጋር አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ አብ አምላክ ለብቻው አያችሁ፣ ይሄ ለብቻ ስንነጣጥላቸው። ሁለተኛ ጴጥሮስ 1:17 ላይ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋና ተቀብለዋልና ይለናል። እዚህ ጋር የአብን አምላክነት ይገልጻል። የወልድን አምላክነት ስንመለከት ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ እህታችን ያነሳችው ነበረ ይለናል። ቃል የነበረው ማን ነው? መድኃኔ ዓለም ኢየሱስ ክርስቶስ ነው። ቃልም በእግዚአብሔር ዘንድ ነበረ፣ እግዚአብሔር አብ ዘንድ ነበረ። ቃልም እግዚአብሔር ነበረ፣ ራሱ እግዚአብሔር ነበረ። መጀመሪያ ቃል የነበረው እሱ ኢየሱስ ክርስቶስ ነው። እዚህ ጋር አሁን የወልድን አምላክነት ነው በትክክል የሚያስረዳው። የወልድን ቃል የነበረው ማን ነው? እሱ ነው። በእግዚአብሔር ዘንድ የነበረው እሱ ነው። እሱ እግዚአብሔር ነው ይለናል። እዚህ ጋር አምላክነቱን ይነግረናል ማለት ነው። ቲቶ 2:13 ላይ ደግሞ የተባረከው ተስፋችንም እርሱ የታላቁ አምላካችን የመድኃኒታችን የኢየሱስ ክርስቶስን የታላቁ አምላካችን የመድኃኒታችን ኢየሱስ ክርስቶስ የወልድን አምላክነት አያችሁ ለብቻ የታላቁ አምላካችንን የመድኃኒታችን የኢየሱስ ክርስቶስን ለብቻ ወደ ቲቶ 2:13 ላይ ማለት ነው የወልድን አምላክነት የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ። ሶስተኛ ደግሞ ዕብራውያን 1:8 ላይ ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው ይላል። ስለ ልጁ ግን አለው ወልድ ኢየሱስ ክርስቶስ ነው። አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው። እዚህ ጋር የወልድን አምላክነት ይናገራል። ዕብራውያን 1:8 ላይ ወልድ አምላክ ኢየሱስ ክርስቶስ ነው። ሮሜ 9:5 ላይ ምን ይላል? አባቶቻችን ለእነርሱ ናቸው፣ ከእነርሱም ክርስቶስ በስጋ መጣ። እርሱ ግን ከሁሉ በላይ ሆኖ የዘላለም ለዘላለም የተባረከ ምንድነው አለ? አምላክ ነው። ለዘላለም የተባረከ አምላክ ነው። ክርስቲያኖች እዚህ ጋር የምንን አምላክነት እንገልጽ? የወልድን አምላክነት፣ የመንፈስ ቅዱስን አምላክነት እሺ አሰውሉ ለመያዝ ሞክሩ ስለሚጠቅማችሁ። የመንፈስ ቅዱስን አምላክነት የሐዋርያት ሥራ ምዕራፍ 5 ከቁጥር 3 እስከ 4 ላይ ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልላለህን? ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ አለችው። መንፈስ ቅዱስን ታታልላለህን? ሳትሸጠው ያንተ አልነበረምን አለ። ከሸጥከው በኋላ በስልጣን አልነበረምን? ስልጣን ይነግረናል። ይህ ነገር ስለምንድን ነው ስል ስለ መንፈስ ቅዱስ አምላክነት ነው። ስለምንስ ዋሸህ? እግዚአብሔርን ዋሸህ መንፈስ ቅዱስን ታታልል ዘንድ አለው። አስቡ፣ እግዚአብሔር እንጂ ሰውን አልዋሸህም አለው። እግዚአብሔር መንፈስ ቅዱስ እግዚአብሔር ነው ማለት ነው፣ አምላክ ነው ማለት ነው። ለብቻው መንፈስ ቅዱስን ታታልልና ታታልል ዘንድ አለና መጨረሻ ላይ ማንን ዋሸ ማለት ነው። እዚህ ጋር ዋሽቷል፣ እዚህ ጋር ዋሽቷል። እዚህ ጋር እግዚአብሔር አለ፣ እዚህ ጋር መንፈስ ቅዱስ አለ። እዚህ ጋር የመንፈስ ቅዱስን አምላክነት እግዚአብሔር እንጂ ሰው አይደለማ። ቅዱስ የሆነ ነገር ሁሉ መንፈስ ቅዱስ ደግሞ እግዚአብሔር ነው። ስለዚህ እግዚአብሔርን የመንፈስ ቅዱስን አምላክነት ይነግረናል።
በዚሁም ደግሞ አንደኛ ቆሮንቶስ 3:16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን አለ። የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ቤተ መቅደስ ውስጥ የሚኖረው ምንድን ነው? እግዚአብሔር ራሱ እግዚአብሔር ነው አይደል? ራሱ እግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? እግዚአብሔር ቤተ መቅደስ የሚኖረው ራሱ እግዚአብሔር ነው። ስለዚህ መንፈስ ቅዱስን አምላክነት አንደኛ ቆሮንቶስ 3:16 ላይ ይነግረናል። አንደኛ ቆላስይስ 6:20 ላይ ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን አለ። የእግዚአብሔር ቤተ መቅደስ እና የመንፈስ ቅዱስ የቤተ መቅደስ መባሉ እግዚአብሔር መንፈስ ቅዱስ እግዚአብሔር ነው ማለት ነው። አምላክ ነው ማለት ነው። ያችሁ እስኪ እንነጣጥላቸው እስኪ እዚያ ግልጽ እንዲሆንላችሁ አብ ወልድ መንፈስ ቅዱስ የተለያዩ አካላት መሆናቸው ግልጽ እንዲሆንላችሁ በማቴዎስ ወንጌል ምዕራፍ 28:19 ላይ ምን ይላል? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ሶስት አካላት ናቸው አይደል? እዚህ ጋር ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎ ወልድን ይነግረናል። የዮሐንስ ወንጌል ምዕራፍ 17 ከቁጥር 5 ላይ ደግሞ አሁንም አባት ሆይ በአንተ ዘንድ በነበረ ክብር በአንተ በራስህ ዘንድ አክብረኝ ብሎ ይነግረናል ወልደ ኢየሱስ ክርስቶስ። የዮሐንስ ወንጌል 14:16 ላይ የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርን ፍጹም ፍቅር የመንፈስ ቅዱስን ኅብረት ከሁላችን ጋር ይሁን። ሶስቶች ማለት ነው። አስቡ፣ የጌታችን የኢየሱስ ክርስቶስ ጸጋ ስትመርቁ እንደ ይባል የለ የእግዚአብሔር ፍቅር የማን እግዚአብሔር አብ፣ የመንፈስ ቅዱስን ኅብረት እግዚአብሔር መንፈስ ቅዱስ፣ የጌታችን ኢየሱስ ክርስቶስ ጸጋ ይሄ ሁለተኛ ቆሮንቶስ 13:14 ላይ ማለት ነው። ስለዚህ ልዩ አካላት አለ፣ ነገር ግን ሶስት ሶስት ሲሆን አንድ በአካል በስም ሶስት በአገዛዝ በባህሪ አንድነት። ስለዚህ እነዚህን ቢያንስ እንኳን ልንይዝ ይገባል ማለት ነው። እህቶች ከመጽሐፍ ቅዱስ አንጻር የክርስቶስን አምላክነት አሳዩ ስትባሉ አንድነትና ሶስትነት፣ የእግዚአብሔር ወልድን አምላክነት፣ የእግዚአብሔር መንፈስ ቅዱስን አምላክነት ለመያዝ እኮ ይችን በማርያም መሰረት ነው። መርምህናን ቅዱስ ማቴዎስ መጀመሪያ ያስተማረው ይህን ነበር። ያስተማረው የእግዚአብሔርን አንድነትና ሶስትነት፣ ክርስቶስ ወደዚህ ዓለም መምጣቱን ሚስጥረ ስጋዌ ሚስጥረ ስላሴን አስተማረና ሚስጥረ ስጋዌ። እኔና እናንተስ እህት ወንድሞቼ፣ እኔና እናንተስ ምን ያክል አውቀናል? ምን ያክል ይዘናል? በተለይ በሚስጥረ ስላሴ ጉዳይ ዙሪያ ላይ ጠበቅ አደረጋችሁ ያዙ። እሺ፣ ምክንያቱም መጽሐፍ ቅዱስ ይነግረናል። ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ነው ይለን የለ እና ምን ያህል ተዘጋጅተናል? አንገታችን ለምንድን ነው በአሕዛብ ፊት የምንደፋው? እየደፋን እኮ ነው። አንገታችን እኮ እየደፋን ነው። አታውቁትም እንጂ ስትጠየቁ እኮ የምትሄዱበት ነው የሚጠፋችሁ። የሆነ ሲያወዛግባችሁ ከመጽሐፍ ቅዱስ የሆነ ጥቅስ አምጥቶ አንገታችሁ መልስ እያላችሁ አላችሁ እኮ። ስለ እናንተ ስለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ነገር ግን በየዋህነትና በፍርሃት ይሁን። በምን ይሁን? በየዋህነትና በፍርሃት ይሁን። ጥቅስ እናያዘች። አንዳንድ ጥቅስ በቀን እንኳን አንድ ጥቅስ ብንይዝ በአመት 365 እየሰራን ትትትት ማለት በቃ በጣም ጠቃሚ የሚባሉ ጥቅሶች በተለይ አዲስ ኪዳን ላይ በቃ እሺ የኦሪቱንስ እሺ ብሉይ ኪዳንስ በጣም ጊዜ ይፈጅባችሁ። በተለይ እንደው አዲስ ኪዳን ላይ በማርያም ያዙ እና ይህ ስንክሳር የምንማረው አንድ ክርስቲያን ማወቅ ያለበት መጀመሪያ ያስረዳው ማቴዎስ ለዛ ቅዱስ ለመርምና ምንድን ነው ያለው? ሃይማኖትን አስተማረ፣ የስላሴን አንድነት ሶስትነት። እኔና እናንተ ሌላው ከዚህ ስንክሳር የምንማረው ለማሳጠር ያክል ሰዓት እየሄደ ስለሆነ በእስክንድርያ ሀገር የሚኖር የሊቀ ጳጳስ አባ ገብረ ክርስቶስ በነበረበት ጊዜ ትልቅ ታምር ይታይ ነበር። ይህ ታምርም እመቤታችን ቅድስት ድንግል ማርያም በዓሏ ዕለት በደረሰ ጊዜ ዛፏ ታፈራ ነበር። ደርቃ ትኖርና የበዓሏ ዕለት ዛፏ ታፈራለች፣ ታፈራለች፣ ታፈራና ፍሬ ትሰጣለች። ፍሬውንም እየለቀሙ ለቤተ ክርስቲያን መገልገያ በዓሉ እስከሚያበቃ እና ይህ ምንድን ነው የሚያስተምረን? የቅድስት ድንግል ማርያም በዓላቶችን እንድናከብር፣ ብናከብር ታከብረናለች፣ ከፍ ከፍ ካደረገልናለች፣ ትልቅ የሆነ ሚስጥር ታሳየናለች። ይህ እንግዲህ በዓሏን ጠብቀው ሁል ጊዜ በዓሏ በመጣ ቁጥር ያቺ ዛፍ ታፈራና ታለመልምና ወዲያው ታፈራና ብዙ እሸትንም ትሰጣለች። አባቶችን በሰዓቱ ይከፋፈሉታል፣ ለቤተ ክርስቲያን የሚውል ንዋያተ ቅድሳት ይገዙበታል ይለናልና በቅድስት ድንግል ማርያም በበዓሏ ዕለት ብናከብር በተለይ 33ቱ በዓላቶቿን እንዲሁም ደግሞ በወር በምትከበርበት በዓሏ ብናከብር ከብረናለች፣ ከፍ ከፍ ታደርገናለች፣ በጸጋ በሞገስ ታከብረናለች እንደ አባቶቻችን ማለት ነው። አክብራቸው አይደል ፍሬ የሰጠች በበዓሏ ስለምትወዱ አይደል በዓሏን የሚወድላትን ማን ትወዳለች ማለት ነው? ቅድስት ድንግል ማርያም የሚያከብርላትን። ሌላው የምንማረው ለማሳጠር ያክል በዚህ ቀን ኒታ የምትባል ኒስታ የምትባል የሮም የኤጲስቆጶ የሮም ንጉስ ልጅ ነበረች። የሮም ንጉስ ልጅ ኒስታ የምትባል ማለት ነው። በሮም ሀገር የሚኖር ያረፈችበት ዕለት ነው። እንግዲህ ከዚህች ቅድስት በጣም ብዙ ትምህርት እንማራለን በእውነቱ። እና ይቺ ቅድስት ከእናት ከአባቶቿ ጠፍታ ነው እንግዲህ ምንኩስና ነው የያዘችው። እና ከዕለታት በአንዲት ቀን አምላክን በወለደች በቅድስት ድንግል ማርያም ቤተክርስቲያን የገዳሙ ደጅ ለመግባት ደጁን አንኳኮች። ማታ ላይ ማለት ነው። ቅዳሜ ለእሑድ ነው። ምን ልታደርግ? ልትቆርብ። ይህኔ ያረጀ ጸሐፍ የለበሰ ፊቱንም የተሸፋፈነ ልብስ ለብሳ ፊቷን ተሸፋፍና ገባችና ክፈትልኝ አለችው። አላስገባም አላት። ፊትሽ ማን ነው ሲላት በዚህ ገዳም ገብቼ ቁርባን መቀበል እፈልጋለሁ አለች። የመጀመሪያው ነው የምንማረው በቅድስት ድንግል ማርያም ቀን ቅዱስ ቁርባን መቀበል የክርስቶስን ስጋ እና ደም መቀበል አለብን። ብንቀበል በረከትን እናገኛለን ነው። ሁለተኛው ነገር ፊቷን ተሸፋፍና መግባት እፈልጋለሁ አለችው። ያኔ ቀዳሚ ሰንበት ስለነበረች ለእሑድ ፊትህን አላሳየኸኝም፣ ፊትሽን አሳይ ባላት ጊዜ በራፍ ጠባቂው እኔ ልከፍትልህ አልችልም ፊትህን እሻለሁ ስትል ፊቴ በኃጢአት የጨለመ ነው፣ ፊቴን የሚያይ የከፋ ስራዬን ትታየዋለች አለ። በተለይ ሴቶች በደንብ እንማራለን ከዚች ቅድስት። ፊቴን አላሳይም አለችው። ፊቴን ለሚያይ የከፋ ስራዬ ትታየዋለች። አያችሁ፣ አለባበሷ ላይ ፊቷን ተሸፋፍና ነው የከፋ ስራ ትታየዋለች አለ። ዛሬ እኔና እናንተስ ክርስቲያኖች በተለይ ሴቶች እህቶቻችን ለምንድን ነው ግን መሰናክል ለመሆን የምትሮጡት? ለምንድን ነው ወንዶችን ለመጣል እንደዚህ እንደዚህ የምትሮጡት? ወንዶችን ሲኦል ለማስገባት ለምንድን ነው የምትሮጡት? ይቺ ቅድስት ምሳሌ ትሆንላችሁ። እስኪ ለምንድን ነው ርካሽ ለመሆን የምትሮጡት? እስኪ ንገሩ ልጠይቃችሁ። ማንኛውም ዕቃም እኮ የታሸገ ነው የተከፈተ ነው የተከፈተ ነው ርካሹ። የታሸገ ነገር ወይም የተለበሰ ነገር ውድ ነው አይደለ? ለምንድን ነው ርካሽ ለመሆን የምትሮጡት? እንዴት ነው እቃ ስትገዙ ሱቅ ሄዳችሁ የታሸገው ነው የተገለጠው ነው ውድ? ምንጊዜም እመኑኝ የተሸፋፈነ ነገር ነው ውድ። አያችሁ፣ የተገለጸ ነገር ርካሽ ነው። ለምንድን ነው ክብራችሁ መጠበቅ ያቃታችሁ? ለምን ክብራችን መጠበቅ ያቃተን እህቶች? ከንፈራችን እንደሚላሰች ውሻ አስመስለን፣ ፀጉራችን ላይ የፈረስ ጭራ ጨምረን፣ ጥፍራችን ላይ ጥፍር ጨምረን፣ ደግሞ የሚገርምን እኮ ክብር የለንም፣ ሞገስ እኮ የለንም። ግፍፍ ነው የሚል አታውቁትም እንጂ ያገኛችሁ ወንድሜ ለክፋችሁ ለምን ይመስላችኋል? እስኪ ተመልከቱ እህቶች፣ ወንድሞች፣ ሙስሊሞችን ወይም አህዛቦችን ተመልከቷቸው። ተሸፋፍነው የሚሄዱት ማን ነው የሚለክፋቸው? ቆንጂት ቆንጆ እያለ የሚለክፋቸው ማንን ነው? እስኪ በእኛ አማርኛው እናወራለን። ማንን ነው የሚለክፋቸው? ያገኛቸው ሁላ ቦጠጤ ዱርዬ የሚለክፋቸው እነማንን ነው? ተገላልጣችሁ የምትሄዱትን አይደለም የሚለክፋችሁ? በደንብ አድርጋችሁ አማረብኝ ብላችሁ የምትሄዱትን አይደለም? ሙስሊሞችን እስኪ ማን ነው የሚነካቸው? ማን ነው የሚደፍራቸው? ክብራቸውን ጠብቀዋል አስቀድሞ። ለምንድነው ክብራችሁን መጠበቅ ያቃተ? እንደው በማርያም ክብራችን እኮ ወርደናል አናውቀውም እንጂ ሞገሳችንም እኮ የቀደመችው ዓመት የእናት አባቶቻችን አካሄድ ግን እኮ ለኛ ነበር የተሰጠን። ቅዱስ ጳውሎስ እኮ እንድንሸፋፈን ቁርአን ከመምጣቱ ነብዩ መሐመድ ከመምጣቱ በፊት ነበረ እግዚአብሔር አምላክ እንድንሸፋፈን ትእዛዝ የሰጠን ቅዱስ ጳውሎስ በመጽሐፍ ቅዱስ ጽፎ ያስቀመጠልን። እስኪ ቅዱሳንን ተመልከቱ። እነ ቅድስት አርሴማን፣ እነ ቅድስት ዮስቲናን እንዲሁም ደግሞ እነ ቅድስት በርባራን ምን አይነት ልብስ ነው የሚለብሱት ወንድሞች? ነው ምን ለማለት ፈልገን ነው? እስኪ አስቡት። እስኪ አንድ እሺ እንደናንተ ልምጣና እሺ አንድ ምን አይነት ሴት ነው የምትፈልግ ካለ እኮ የሚፈልግ ምን የቤተ ክርስቲያን ልጅ ቀሚስ የምትለብስ ነው የሚላችሁ ነው? ብጫቂ ልብስ የምትለብስ ምናምን chapstick የምታደርግ ነው የሚላችሁ? በእርግጠኝነት አይደለም። እመኑኝ። እሺ ለምንድን ነው ተሸፋፍና ገባች፣ ኃጢአቴ ትታይብኛለች፣ አልከፍትም አላት። አልከፍትም ባላት ለምንድን ነው የማትከፍቱት? ኃጢአቴ ትታያለች ራሴን በገለጽኩ ጊዜ። እና ወንድሞች ክብራችንን በራሳችን ያዋረድ ነው። በገጠር ስትሄዱ በከተማም ስትሄዱ የምትለከፉት ክብራችን የሚወርደው። እስኪ ሱሪ የምትለብሰዋን ሴት ማን ነው የሚያከብራት? Chapstick ተቀብታ ምንቅር ምንቅር የምትለዋን ማን ነው የሚያከብራት? ማን ነው የሚወዳት? እንደው ቦታ የሚሰጣት ለጊዜው እህ ሊላችሁ ይችላል ከፊቱ፣ ከልቡ ግን የሚወዳችሁ ሰው አታገኙ። ለምንድን ነው ራሳችሁን ለጠላት አሳልፋችሁ የምትሰጡ? ለምንድን ነው የዲያብሎስ መናኸሪያ፣ የዝሙት መናኸሪያ፣ የዝሙት መንፈስ መናኸሪያ፣ የቡዳ ዛር መናኸሪያ የምትሆኑት? አላስገባም አላት። ይሄኔ አላስገባም ባላት ጊዜ ትህትናዋ ይገርመኛል በእውነቱ። ትህትና ክፈትልኝ መግባት እፈልጋለሁ አላለችም፣ ዞር አለች። ወደ ድሮ መመለስን መረጠች። እኔና እናንተ ብንሆንስ ክፈትልኝ መግባት እፈልጋለሁ ነው የምንለው። ቤተክርስቲያን እኮ ነው፣ ገዳም እኮ ነው፣ መግባት እፈልጋለሁ ነው የምትል። እሷ ግን ዞር አለች። አያችሁ፣ ትህትና ማለት ነው። አንደኛ ጴጥሮስ 5:5 ላይ ጎበዞች ሆይ ለሽማግሌዎቻችሁ ተገዙ፣ ሁላችሁም እርስ በርሳችሁ የተዋረዳችሁ ትህትናን እንደ ልብስ ታጠቁ ይለናል። ትህትናን ገንዘብ እናድርግ። እሺ፣ በተለያየ ትዕግስትና ትህትና በተለይ በትዳር ህይወት ውስጥ ሆነን በትዳር ትዕቢት ይዘና እሷ አንድ እናንተ አሁን ለምሳሌ ሲያኮርፋችሁ የትዳር አጋራችሁ እሱ ካላወራኝ እኔ አላወራም፣ እሱ አንድ አንድ ስትጠባበቁ በመካከላችሁ ዲያብሎስ ገብቶ ስራውን አልሰራባችሁም። እሱ ያወራኛል፣ እሱ ካልደወለ እኔ አልደውልም። ትዳር ያፈርሳል። እህት ወንድሞች፣ ትዕቢትና ትምክህት ማለት ነው። ትዕቢት እልህኞች አትሆኑ። እሺ፣ ትዳር የሚቆመው እንደዚህ አይደለም። አንዷ ምን ትላለች? ደውላ እሱ ካላወራኝ እኔ አላወራም። ይሄ በቃ ጀብድ መስላችኋል። አንዳንዶች ሴቶች እሱ ካልደወለልኝ እኔ አልደውልለትም፣ እሱ ይደውልልኝ። ትጣሉና እሱ ይደውልልኝ ወይ ተኳረፉና ወይም ደግሞ በሰላም እያወራችሁ እልም ጥፍት ትላላችሁ። ማንን የምትጎዱ ይመስላችኋል? አሁን ስታወሩ ለጓደኞቻችሁ ጀብድ አይምሰላችሁ እህቶች። ትዳራችሁ እየቆመ አይደለም፣ እየፈረሰ ነው። መሸነፍ አለባችሁ። ተሸነፉ፣ ትህትና ይኖራችሁ። ትዳራችሁን ለማቆም ዋጋ የምትከፍሉት እዚህ ጋር ነው። በጮኝነት በትዳር ህይወትም በቃ ትኮራረፋላችሁ። አንድ ሁለት እሱ ያወራኛል የጎረጥ እየተያያችሁ ስንቱ ትዳሩ ፈረሰ። በትንሽ ክፍተት ውሻ በቀል ይባላል አይደለ? እሷ ታወራኛለች። ከዛ በኋላ ጠቡ እየገነነ እየከረረ ትዳራቸውን ያጡ ሰዎች እህቶች የሉ ወንድሞች የሉ እና ተሸነፉ። እሺ ትዳር የሚቆመው ጓደኛ ጋር ሄዶ እሱ ካልደወለልኝ እኔ እንደዚህ አላደርግለትም፣ የኔ ባል እኮ እሱ ነው የሚደውል፣ እኔ ባኮርፈው እሱ ነው እንደምን ብሎ ይቅርታ የሚጠይቀኝ። አንድ ጊዜ ተስፋ ይቆርጣል እኮ። አንድ ቀን እኮ ሰይጣን እንዳይ ተስፋ ያስቆርጠዋል። ለምን ነው አንተ ሁልጊዜ ይቅርታ የምጠይቅ? እሷ ማናትና ነው እኮ ይለዋል እኮ እህቶች። እና ተኳርፋችሁ ተጣልታችሁ አትቆዩ። በመካከላችሁ ሰይጣን አታስገቡት። ትዕቢተኞች አትሁኑ። በተለይ ሴቶች ፊት ለፊት ከወንድ ጋር ለመመለስ አትሞክሩ። ደፋ በሉ፣ ዞር በሉ ለጊዜው ማለት ነው። አለ እኮ የወንድ ባህሪና የሴት ባህሪ። እኔ አልደውልም፣ እሱ ካልደወለ፣ እሱ ካላወራኝ እኔ አላወራውም። ፊታችሁን እየዞራችሁ እየተኛችሁ ስትጣሉ ፊታችሁን እየወረዳችሁ መኝታ እየከለከላችሁ በቃ እናንተ አሁን ጎዳችሁ። እናንተ አሁን እሱን እንደው ልበያ በቃ ኮረፋችሁና አብሬ አልተኛም፣ ፊታችሁን ዙራችሁ እንዳትነካኝ እንዳትነኪ። እንደዚህ አይደለም ክርስቲያኖች፣ እንደዚህ አይደለም፣ እንደዚህ አይደለም። የፉክክር ቤት ሳይዘጋ አደረ ይላሉ።
እንደዚህ የምትከለከሉ እህቶች ካላችሁ ስርዓት ያዙ። እሺ ስርዓት ያዙ። በዚህ አይደለም ሰውየውን የምትጎዱት፣ ትልቅ ክፍተት እየፈጠራችሁ ነው። ነገ ሌላ ሰው ጋር ቢሄድ በእናንተ ምክንያት ሌላ ቤት ሄዶ ብታገኙት ተጠያቂዎች መጀመሪያ እናንተ ናችሁ። ከልክላችሁ አልሰጥም። አደራ እህቶች እና እልህኛ አትሁኑ። እሺ ተሰበሩ፣ ትህትና ይኖራችሁ። ትዳራችሁን የምታቆሙ ወይም ግንኙነታችሁን የምታጸኑት በግንኙነታችሁ ውስጥ ፈተና የለም ማለት አይደለም። በደንብ አለ። እንደውም እየተቀራረባችሁ ስትመጡ እየተፈቀራ ያለው አይነ ጥላ እነሱም ጋር ያለው የዛር መንፈስ ስራውን ይጀምራል። ፍቅራችሁ ትክክለኛ ፍቅር እንዳይሆን፣ እግዚአብሔር ያለበት ቤት እንዳይሆን ስራውን ይጀምራል፣ ይፈትናቸዋል። በተለይ ስትጣሉ፣ ሴት ከተጣላች አሁን ለምሳሌ ከወንድ ጋር እሱ ጋር የዝሙት ፍላጎት በደንብ አድርጎ ፍትወት ይፈትነዋል። ከዛ ያኔ አልሰጥም፣ ዞር በል እንዳትነጋገረኝ ብለሽ መሬት እየለቀቅሽ የምትተኝ እህቴ የምትጎጂው አንቺ ነሽ። ትዳርሽ የምታፈርሽው እርግጠኛ ነኝ አንቺ ነሽ። እናንተ የቀደዳችሁት አሰፋው ሰይጣኑ። ከዛ በኋላ በመነጋጋት የት ይሄዳል? ቀጥታ ነዋ። አደራሽ እመኑኝ፣ የምትጎዱት ራሳችሁ ናችሁ። ይቺ ቅድስት ተመለሰችና በትህትና ሄደች፣ ወደ ዱር ሄደች። በልቧ አሰበችና እግዚአብሔር አምላክ ያንን ጨካኙን ሰው አራራላት። ጨክኖ የነበረውን አራራላትና ነይ ተመለሽና ግቢ አላት። አላሳይም አለችው ፊቴን ግን በልቧ አሰበና ተመለሽ ነይ ግቢ አላየችው። ክፉን ያራራላችኋል እግዚአብሔር። እናንተ ትሁት ስብዕናና ልብ ሲኖራችሁ ያራራላችኋል። የፉክክር ቤት ሳይዘጋር በለው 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 አንተ እንደዚህ አድርግ፣ አንቺ እንደዚህ አድርገሽ ይሄን ይሄን ያረከኝ። አንዳንዶቻችሁ እኮ ትገርማላችሁ። ስትጣሉ የበባለፈው ያደረጋችሁን ችግር ነው የምትናገሩ። አንተ እኮ ባለፈው እንደዚህ አድርገኛል፣ እንደዚህ ስትሰራኝ ነበረ፣ እንደዚህ እንደዚህ አድርገኛል። እሱም ደግሞ አንቺ ደግሞ በባለፈው እንደዚህ እንደዚህ አድርገሻል፣ ከዛሬ ጀምረሽ ከንቱ ቂም አትያዙ፣ እሺ? በቀለኛ አትሁኑ፣ እልህኞች አትሁኑ። ከዛ ቸሩ መድኃኔዓለም ልቡን አራራላትና መለሳት ነይ ተመለሽ ግቢ አላት። አስገባትና ወደ በራፍ ወደ ቤቷ አስገባትና እራት እንብላ አላት። እራት ብይ አላት። እራት በሩን ከፈታላትና ራራላት፣ ሩሩ ሆነላት። ክፉዎች ስናገኛቸው እኛ ሩሩ ስንሆን ከኛ የሚጠበቀው ስናደርግ እግዚአብሔር እነሱን ሩሩ ያደርጋል። እህቶች እናንተ ማዳማችሁ ከፍታባችሁ እግዚአብሔርን ጠይቃችሁ አሁን ላይ እንደልባችሁ የምትሰግዱ የምትጸልዩ የላችሁ እንዳትሰግጂ እንዳትጸልይ ምንም አሁን ላይ ስትሰግዱ ስትጸልዩ ዝም የሚሏችሁ የሉ አይደለም። በእምነታችን ይቅርና አሕዛቦችን አያራራልን የኛ ጌታ ይችላል እኮ የኛ ጌታ። እና ታዲያ ለምንድን ነው ክፉዎች የምትሆኑ? ክፉዎች አትሁኑ። እሺ? ክፉን በክፉ አትመልሱ። ክፉን በክፉ አትመልሱ። ክፉን በክፉ መልሳችሁ የምታገኙት ጉዳት ነው ትርፉ። የህሊና ጸጸት፣ ከእግዚአብሔር መራቅ፣ ከሰው መራቅ ነው። እልህኞች አትሁኑ። በደልን አትቁጠሩ። እንደዚህ አድርገኛል እርሱት። እዚህ ጋር እኮ ነው መስዋዕት የምትከፍሉት ልጆች ለማሳደግ። አንዳንድ ሰዎች መልካም ልጆችን አሳደጉ አንዳንድ ሰዎች ስትባሉ ምንም ዋጋ ሳይከፍሉ ይመስላችኋል? ለትዳራቸው ይከፍላሉ በደንብ አድርገው። ብዙ ቅዱሳን ዋጋ እኮ ይከፍላሉ በትዳራቸው ውስጥ እኮ። ሰይጣን እኮ መጀመሪያ የሚፋለመው የተባረከ ትዳር እንዳይኖር ነው። በውስጣችሁ አባል እንድትያያዙ ቂምና በቀል ተያይዛችሁ የጎረጥ እየተያያችሁ ልጆችን እንድታሳድጉ ነው የሚፈልገው። ምክንያቱም እዚህ ጋር ችግር ከፈጠረ ልጆች ጋር ችግር ይፈጥራል። ልጆች ማንን ስለሚያዩ? እናንተን ስለሚያዩ፣ እናንተን እያዩ ስለሚያድጉ ከየት የሚያመጣ ባህሪ አይኖራቸውም ልጆቹ። እየተጨቃጨቀ እየተጨቃጨቀ ባልና ሚስት እያየ ያድጋል። በቃ እሱም ነገረኛ ነው። በቃ ነገ ያድግና ትዳርን እንደ ሸርሙጣ ትራስ ይቀያይራል። መቀያየር ነው። እባካችሁ ክርስቲያኖች በተለይ ልጅ ያላችሁ መልካም አርአያ ለመሆን ሞክሩ። ልጅ ብዙ ጊዜ ቤተሰቡን ነው ይዞ የሚያይ። ዛሬ ብዙዎች 85% ውስጥ ከትዳራቸው ቶሎ ቶሎ የሚፋቱት ከየት ያዩት ይመስላችኋል? ከእናት ከአባቶቻቸው ያዩት ነው እኮ፣ የወረሱት እኮ ነው። ለትዳር እናት አባቶቻቸው ክብር ስለሌላቸው እንደፈለገ ስለሚያጋጫት ሚስቱን እሱም አግብቶ ያጋጫታል። እሷም አግብታ ለባሏ ክብር የማይኖራት እንደፈለገ።
እናቷ ስትሰጥ እየተሳደበች ከየት ያየች መሰለች? ከእናቷ ነው ያየችው። ከዚያ በኋላ ምን አላት? አስገባት፣ ራራላት። እግዚአብሔር አምላክ በሰው ጆሮ ሩሩህ አንደበት እንዳስቀመጠን ነይ ግቢ አላት። ከዚያ በኋላ አስገባና ወደ ቤት ነይ መብል መጠጥም ልስጥሽ ርቦሽ እንደሆነ እንደ ወንድ ነው የሚመስለው ልስጥህ አለው። ይሄኔ ባለው ጊዜ አይ ነገ ቆርባለሁ አለ። አያችሁ፣ ነገ ቆርባለሁ። አያችሁ፣ ከቁርባን በፊት ስንት ሰዓት መቆየት ስላለባት 18 ሰዓት። አያችሁ፣ ስንክሳራችን ይህን የሚያስተምረን አንድም ከመቁረባችን በፊት ምን ማድረግ አለብን? 18 ሰዓት መጠበቅ አለብን። እሺ እህት ወንድሞች፣ 18 ሰዓት ቆጥረን 18 ሰዓት ነገ ለምሳሌ የምንቆርብ ከሆነ ዛሬ 6 ሰዓት ነው የምንበላ። እስከ 5 ሰዓት ባለው በልተን ተጸዳድተን ነው መጠበቅ ያለብን። ነገ ምን እላለሁ አለ እቆርባለሁና አልበላም አለችው። አልበላም አለችው። 18 ሰዓት መጾም እንዳለብን የምንቆርብ ከሆነ። ከዚያ በኋላ ወደ ቤተ ክርስቲያን ገባችና መጸለይ ጀመረች ይለናል። ከመቁረብ በፊት መጸለይ፣ የዳዊት መዝሙርን በደንብ አድርጋ መጸለይ ጀመረች። ድምጿ እንደ መላእክት ድምፅ ሆኖ እንዲሰማ እያደረገች ጸለየች። ድምጿ እንደ መላእክት ድምፅ ሆኖ ይሰማል። እና እኔና እናንተ ከመቁረባችን በፊት እንጸልይ። እሺ፣ ለምሳሌ በርዕስ የምንቆርብ ከሆነ በደንብ አድርገን ተኝተን ያድረን አይደለም የምንቆርብ። በርዕስ እግዚአብሔር ሆይ አምላኬ ሆይ ለቅዱስ ቁርባን አብቃኝ፣ እኔ እኮ በቅቼ አይደለም ግን በምሕረት በቸርነት እኮ ነው የኔ ጌታ የኔ መድኃኒዓለም አንተን እቀበል ዘንድማ እንዴት ይሆንልኛል? ግን ያላንተ ስጋና ደም ሕይወት የለኝም፣ የዘላለም ሕይወቴን ስለማጣ ነው። አምላኬ ማረኝ፣ ይቅር በለኝ። በዚህ ቁርባን አድረ አንተ የለመንኩህን አድርግልኝ። ርዕስ ሰጥታችሁ የምትቆርቡ ከሆነ ማለት ነው፣ ርዕሳችሁን ይዛችሁ ሌሊቱን እግዚአብሔርን በተለይ ለቅዱስ ቁርባን ስትቀርቡ ውዳሴ አምላክ የንስሐ ጸሎት ላይ ንስሐ ተቀብላችሁ የተሰበረ ልብ እንዲሰጣችሁ ውዳሴ አምላክ። ውዳሴ አምላክ ብዙ ጊዜ አይታችሁ ስለሆነ ጸሎቱ በሙሉ በሚባል ደረጃ የንስሐና የምንድን ነው የቅዱስ ቁርባን ጸሎት ነው። ከመቁረባችሁ በፊት ቀደም ብላችሁ ጠዋት ተነስታችሁ ውዳሴ አምላክ መጸለይ፣ ሌሊት እየጸለያችሁ መዝሙረ ዳዊትን መጸለይ፣ ስለ ኃጢአታችን መጸለይ፣ ማረን ይቅር በለን እያልን እኔ እኮ በደለኛ ነኝ አይገባኝም ስንል እንዲገባን ያደርገናል። ይገባኛል ስንል እንዳይገባን ያደርገናል። አይገባኝም እያልን እንደርሽ። እሷም ስትጸልይ አይደለም ከምን ከማለቷ በፊት ከመቁረቧ በፊት እኛ በልህ አይደለም ብድግ ብለን ንስሐ ጨርስ ብድግ ብለን አንተ በፊት በአንተ ፊት እኮ የሚቀርብ ማንም የለም የኔ ጌታ እርዳኝ እባክህ አግዘኝ፣ ቸሩ መድኃኒዓለም እንድቀበልህ እርዳኝ። ከዛም አልፎ ደግሞ ተኝታችሁ ካደራችሁ አጅሬ ዓይነ ጥላ ሲያጣድፋችሁ ነው በህልመ ሌሊት የሚያድር። የዛሩ መንፈስ በህልመ ሌሊት ሲያጣድፋችሁ ያድራል። እና አትተኙ። በምትችሉት አጋጣሚ ነገር ትቆርቡ ምትችሉ ዛሬ ስትሰግዱ ብላችሁ ውዳሴ አምላክን እየጸለያችሁ መዝሙረ ዳዊትን እየጸለያችሁ በቃ ብዙ ጸሎቶችን እየጸለያችሁ ተማጽናችሁ ሌሊቱን እየተማጽናችሁ አድራችሁ ጠዋት ብትቆርቡ ደስ አይልም? እግዚአብሔርን ስትማጽኑ አድራችሁ እና በተለይ ንስሐ ቅዱስ ቁርባን ከመቀበላችን በፊት ውዳሴ አምላክ ጸሎት እንጸልይ። እሺ። ተቀመጠ፣ ምንም ማንበብ አልሻም። ሌሊት ሲጸልይ አድሯላ። ሲጸልይ ሌሊቱ ሙላ ስትጸልይ ስላድረ በነጋ ምን ለማለት አለች? ለማንበብ አለቻችም። ከዛ ቆርበን ስና ቆርበው ሲያበቁ እሷ ቆረበች፣ እሷ ቆረበች። ከዛ መጨረሻ ላይ አንድ ትምህርት እንወስድላታለን ከዚች ቅድስት። መጨረሻ ላይ እኛ ምን ብለን እንጸልይ ዘንድ ትመክሪኛለሽ? ልንቀበለው ልንወደው ልንይዘው የሚገባ ነገር ምንድን ነው ባሏት ጊዜ እኔ በበደል እኔ በኃጢአት ፊት የጨለምኩት እንዴት ለእናንተ ጸልያለሁ? እንዴት ለእናንተ በኃጢአት እኮ ትህትና ነው። አያችሁ፣ ራሷን አዋረደች፣ ራሷን አዋረደች። እኔ እኮ ኃጢአተኛ ነኝ አለች። እና ተመለሱ እህቶች፣ ግለጪ ራስሽን አሳየን ቢሏት አናሳይም፣ እኔ በበደል ፊቴን ያጨለምኩ እንዴት ለእናንተ ጸልያለሁ? እንዴት ፊቴንስ ለእናንተ ገልጻለሁ አለች። ቅድስት ናት እኮ፣ ቅድስት ናት እኮ። ከዛ አንድ ነገር መከረቻቸው። መጨረሻ ላይ ምን ትመክሪናለሽ ባሏት ጊዜ ከሚያስቷችሁ ሴቶች ከማየት ትርቁ ዘንድ እመክራችኋለሁ። ከነሱ ዘንድ ትርቁ ዘንድ እመክራችኋለሁ። እህት አለም ወንድም አለ፣ ወንድም አለ ሱሪ እየለበሰች የምትመጣው አንቺ አልወድልሽም፣ ይሄን ነገርሽን በላት፣ አያምርብሽም፣ አልወድልሽም። አንዳንድ አሁንማ እኮ ወንዶች ፊት እየሰጧቸው ስለሆነ እኮ ነው የማያዋጣ ባል እኮ ፊት እየሰጣቸው ነው ሴቶች አሁን የተበላሹት። የምር የማያዋጣውን መንገድ ያምርብሻል፣ አንቺ እኮ ቆንጆ ነሽ፣ ይህ ሱሪ ስትለብሽ ምናምን። ኧረ ተው ሴቶች፣ እናንተ ሴቶች ጓደኛሞች ደግሞ አስጠልቶብሻል፣ ጉርድ ስለብስና ቀሚስ ስለብስ አሁን ያስጠልቶብሻል፣ ያን ሱሪሽን ልበሽ። አንቺ እናንተ ተጠያቂዎች እናንተ ናችሁ። እሺ እህትሽን ጓደኛሽን አንቺ ሱሪ ልበሽ ሲሆን ሊጨምሪያት ነው ሱሪ ልበሽ የምትይ። ተረፉ። እሺ በእውነቱ እግዚአብሔር አምላክ ይማረን። የሰዎች መሰናክል አትሁኑ። እስቲ ሽሹ አለ ከነሱ። በእኔ ከሚያምኑ ከነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ከሚያሰናክል የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይሻለዋል ይላል አይደለ መጽሐፍ ቅዱስ። እያሰናከልኳችሁ እኮ ነው። በእናንተ ምክንያት እኮ ስንቶች ወንዶች እኮ ከቤተ ክርስቲያን ራቁ፣ በግለ ወሲብ እኮ ተጠመዱ እኮ ስንቶች ወዱ በእናንተ አለባበስ ምክንያት እኮ እህቶች እነሱን በግለ ወሲብ ሊጠመዱ አደረጋቸው እኮ። አይነ ጥለው እኮ በግለ ወሲብ ከእናንተ የተነሱ አዳኝ ወርቁ እኮ እነሱን እኮ እየረበሻቸው ነው እኮ፣ እየረበሸን ነው እኮ። እረፉልን እንጂ። ኧረ ተው በማርያም አለባበሳችሁን አስተካክሉ። ሌቦች አትሆኑ እስቲ የራሳችሁን ይዛችሁ ሂዱ እስቲ። ሌቦች እኮ ናቸው። ሌባ የሚለው አይገልጠውም። የአሕዛብን ፍቃድ፣ የአሕዛብን አለባበስ የእናት አባቶቻችሁን ትታችሁ ሌባ አይደላችሁ? ሌባ አይደለም? ወንዶች ሴቶችስ ባታውቁት እንጂ እኮ አይ ሲያምርባችሁ የሚያምር አይ ስታስጠሉ እኮ ሱሪ ስትለብሱና ደም የላሰች ብቻ ስትመስሉ ፊታችሁን ክፍር አድርጋችሁ ፊታችሁን ገልጣችሁ እንደዚህ ብላችሁ ፎቶ ተነስታችሁ ስትፖስቱ እንደ በእውነቱ ማለት ነው። እኔ አሁን የተለያየ ቦታ ላይ ስገባ ሳገኝ እንትን ልብስ ለብሳ ምናምን ቀሚሷን ነጠላዋን አጣብሳ ሳይ ውስጤ ባሴት በጣም ደስ ይለኛል። በቃ ደግሞ በተመሳሳይ ሱሪ ለብሳ profile ም ጋር ምንም ሳይ ታውቃላችሁ ምን እንደሚሰማኝ እሷ ውስጥ እንጃ። ምንም አይነት ቁም ነገር ያላት አትመስለኝም። ይቅርታ አድርጉልኝ ግን በቃ ማለት ከላይ ከእይታ ከላይ እኮ ነው፣ ውስጧን እኮ አታውቁትም እኮ። ግን ብዙ ጊዜ እነዚህ ሱሪ ምናምን የሚለብሱ ሰዎችን አስተውላችሁ ከሆነ ማንም ማለት ለቁም ነገር የሚፈልጋቸው ለጊዜያዊ ነው የሚፈልጋቸው። ማንኛውም ወንድ በሉት በህሊና የሚመጣ ሱሪ የምትለብስ ሴት ካየው የሆነ ነገር የሚመጣ በህሊና በቃ ምንም ማለት በቃ ከሷ ውስጥ እንደዚህ ተገላልጣ ምናምን ፎቶዋን post የምታደርግ ለምንድን ነው ሰዎች? እባካችሁ እባካችሁ እግዚአብሔር እንደ ሰው መሰናክል አትሆኑ፣ የአጋንንት መጨፈሪያ አትሆኑ፣ ሌቦች አትሆኑ። የአሕዛብን ፍቃድ ይብቃችሁ። እስቲ ቅዱስ ጴጥሮስ የአሕዛብን ፍቃድ ዘመን ይበቃናል፣ ይብቃችሁ። የኔ እናት የእኛ እናቶች እንደዚህ ነው ለብሰው ሄዱ እንዴ? የአሕዛብን ፍቃድ አይደል እንዴ ያደረጋችሁ? የቀደመችው ሃይማኖት በዚህ ልክ ነው እንዴ የምታስተምር? አርሴማ ይህች ናት እንዴ? ቅድስት ድንግል ማርያም ነው ወዳታለሁ ትሉ የለ እንዴ? ቅድስት ድንግል ማርያም በዚህ ያህል ትለብስ ነበር እማዬ ወይ ነው ጥያቄው። እማዬ እማዬ እማ ፍቅር ትለብሳለች። ሸሚ ይዛችኋል። በቃ ሳውልቅ ምናምን እንትን ይለኝ ቅፍፍ ቅፍፍ አለኝ ምናምን። እህት ዓለም አይዞሽ ከውስጥሽ ያለው መንፈስ ነው እንዳታወልቂው ከጓደኞችሽ ጋር አያምርብሽም ይላል። አውልቃች እኮ አንድ ቀን ስለብሱ ኧረ አያምርብሽም ሱሪሽን ቀይር ይላል ሰው ጋር ይሄድና እሱ እንደ ልብ ይመቸዋል። አንቺ ውስጥ ግብሩን እያገኘ ነው እህቴ፣ በደንብ ነው የተመቸሽው። እና ለምንድን ነው ከነዚህ ሴቶች ራቁ አለችና መከረቻቸው። እሷ ግን አላሳይም ማለት አልገልጥም ማለት።
እየተሸፋፈ በእውነቱ ማለት ሽፍን ብላ ስትሄድ በማዕረግ ደስ አትልም? ክብሯን የጠበቀች። ይችኛዋ ደግሞ ግልጥልጥ ብላ ደም የላሰች ብቻ መስላ ፀጉሯን አጨፍራ ያንን የፈረስ ጭራ ይዛ ስትሄድ ከሩቅ ሳያቸው ነው አንገቴን የምደፋ። የምር ከሩቅ ሳያቸው በጣም አንገቴን እደፋለሁ። በቃ እኔ እንጃ ምን እንደሆነ አላውቅም። በጣም የሚያሳዝን እኮ ማለት ባታውቁት እንጂ ማዕረጋችሁ ሞገሳችሁ ግፍፍ ነው እኮ የሚል እኮ ሞገሳችሁ ግፍፍ ነው እኮ የሚል ሞገስ ነጠላዎች ነው የምትሆኑ ይሄን ስትለብሱ ምክክ ምክክ ስትሉ ያን ለብሳችሁ። አይ መከራ፣ አይ መከራ! እግዚአብሔር አምላክ ይሰውረን። ከእግዚአብሔርም ርቀን ከሰውም ተጣልተን ከአጋንንት ማደሪያ ሆነን ስንቱ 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 ይዘለቃል። ጎበዝ ገንዘባችን ጨርሰን የሉሲፈር የሳጥናኤል ማደሪያ መሰናክል ሆነን በስንቱ ነው የሚፈረድብን። ክርስቲያኖች እህቶች ለእኛ ነበር የተሰጠው እኮ የሙስሊሞች አለባበስ። ለምን ተዋችሁ? ሻትተው ፀጉራችሁን ሸፍኑ እስቲ፣ ልብስ ልበሱ እስቲ፣ ራቁታችሁን አትሄዱ እስቲ። ራቁታችሁን ነው የሚመስለኝ አንዳንድ ጊዜ እንደዛ ሲሄዱ ሳይ ራቁታቸውን እየሄዱ ነው የሚመስለኝ። ራቁታችሁን አትሄዱ እስቲ፣ ሰው ሁኑ እስቲ። ሰው መሆን እኮ ከዚህ ነው የሚጀምረው። እንትን ብላችሁ ፎቶ አትፖስቱ እስቲ። ከፊት ላይ ውስጣችሁንም እኮ ማንም አያውቀውም እኮ ራሳችሁን እኮ ራሳችሁ ናችሁ የምታስከብሩት እኮ። የማይዘለፉት ሙስሊሞች ለምን ይመስላችኋል? ሴቶች ራሳቸውን በራሳቸው ስላከበሩ ነው። እናንተ ራሳችሁን አዋርዳችሁ ፊታችሁን ብቻ አይቼ ውስጣችሁን ሳላቅ ሲያያውቅ ወንዱ ይቺ ሸርሙጣ ናት፣ ይቺ አትረባም፣ ለትዳር አትሆንም ብሎ ነው እኮ የሚተቻችሁ። በእናንተ አለባበስ እኮ የሚቀርባችሁ ወንድ ሁሉ ለቁም ነገር የማይመቻችሁ ሸንቀጥ ብላችሁ ልባም ሴት ሆናችሁ ለብሳችሁ ሲያያችሁ ቀድሞ ይፈራችኋል በእርግጠኝነት። ይሄ ዝም ብሎ የለበሰች ካለ ይችል ባል ልጫወትባትና ልለፍ ነው የሚል፣ ልጫወትባትና ላጫውታትና ልለፍ ነው የሚል። አዎ ግን ሸንቀጥ ብላችሁ ለብሳችሁ ኮስተር ብላችሁ ስትሄዱ ማዕረጋችሁ ራሱ ግርማ ሞገሳችሁ አይ ደስታው። እና እህቶች እባካችሁ ራሳችንን እናስተካክል። የሰው መሰናክል አንሁን። የሰዎች መሰናክል አንሁን። ሰውን እንታደግ። ወንዶችን ታደጉ እስቲ፣ እንዳይጠፉ ታደጓቸው እስቲ፣ እንታደጋቸው እስቲ፣ እንታደጋቸው እህቶቼ። ይሄን ለማለት ያክል ነው። በዚህ ልክ ያስተማረን የመከረን የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር በትምህርት 30 60 100 የምናፈራውንን ዛሬ የእሱ ቀዳሾች ነገ የመንግስቱ ወራሾች ሆነን መንግስቱን ለመውረስ እግዚአብሔር አምላክ ያብቃን። ፍጻሜያችን እግዚአብሔር አምላክ ያሳምርልን። አሜን አሜን። በእውነቱ ይደረግልን። የመጀመሪያው መርሃ ግብራችንን በዚህ እንቋጫለን ማለት ነው።